ከ premium ደግሞ ሌላ አንድ ይፈጥሩበታል፣ like they give different name, like VIP፣ VVIP፣ silver፣ golden እያሉ ይሄዱበታል። እና አሁን ከገባ ደግሞ ሌላም አለ ይለዋል።
እኔ ምስል ፊቴ ካልታየ safe ነኝ ብለው ያስባሉ። እና በርካታ ቪዲዮዎችና ፎቶዎች ፊታቸው ሳይታይ ይወጡና ግን ደግሞ still ጣጣ ውስጥ እንደሚገቡ ሰምቻለሁ።
እሷ መሬት ተከፍታ ብትውጠኝ ነው ያለችው። የት ልግባ የት ልሂድ ነው ያለችው ይሄ ነገር ሲፈጠር። ከዛ በኋላ ግን ምንድነው እዛ ጋር አይቆምም። That's the thing.
ደጃፍ ላይ እንገኛለን። ቃልአብ ግርማ አብሮኛል። እንኳን ደህና መጣ ቃልአብ።
እንኳን ደህና ቆየኝ ዴቭ።
Nice። ቃልአብ ግርማ የኦንላይን ሚዲያ ጋዜጠኛ ነው። Currently የሸጋ ሚዲያ editor in chief ወይም ዋና አዘጋጅ ነው። በጣም በርካታ ዘገባዎችን በሸጋ ሚዲያም በሌሎችም በርካታ ሚዲያዎች የሀገር ውስጥም የውጭ ሀገር ሚዲያዎች ዘገባዎችን አቅርበሃል። እና እኔ ግን በጣም በቅርቡ የወጣ አንድ ያንተ ዘገባ፣ የምርመራ ዘገባ በጣም ትኩረቴን ስቦታል። በዛሬ እንግዲህ በሱ ዘገባና ተያያዥ ጉዳዮች ላይ እንድናወራ ወደ ደጃፍ ጋብዣ ያለው ስለተገኘ በጣም ደስ ብሎኛል።
Thank you ዴቭ፣ እኔም አክብረህ ስለጠራኸኝ አመሰግናለሁ።
Nice። በሸጋ ኦንላይን ሚዲያ በቅርቡ ለንባብ ያበቃኸውና እኔንም በጣም ያስደነገጠኝ፣ እርግጠኛ ነኝ ይህን reaction ከብዙዎች ያገኘው ይመስለኛል፣ ላነበቡትና ለሰሙ ሰዎች የሚያስደነግጥ መረጃዎችን የያዘ ዘገባን አውጥተሃል። 6 ወራትን የፈጀ የምርመራ ዘገባ ነው። ርዕሱ "Hidden Horror: How Ethiopia's Digital Underground Revenge Porn Industry Preys on Young Women" የሚል ርዕስ ያለው ዘገባ ነው። መጀመሪያ አጠቃላይ ስለ ዘገባው ይዘት ነግረን እንጀምር እባክህ።
የዘገባው ይዘት ያው ትንሽ investigative report ወይም የምርመራ ከሌሎች ወጣ ያለ ጊዜ የፈጀ story ነበረ። So በዚህ story፣ በዚህኛው investigative article ላይ ልናየው የፈለግነው ዋናው ጉዳይ ስለ revenge porn ነበረ። ይህ revenge porn የሚባለው ነገር ከ revenge porn ነት አልፎ ወደ ኢንዱስትሪ መለወጡን የሚያሳዩ የ trend ኦችን ስላየን እዛ ነገሮች ላይ፣ እነዛን ቻናሎች ላይ እነዛን አዳዲስ phenomena ዎች ለጥቂት ወራት በደንብ ተከትለን ካየናቸው በኋላ እዛ ላይ የወጣ ጠንከር ያለ ረዘም ያለ የ investigative report ነው።
ምናልባት ከዚህ በፊት እንደዚህ ረዘም ያለና የምርመራ ዘገባ መልክ ያለው ዘገባን አውጥተህ ታውቃለህ አንተ?
እስከዛሬ ከጻፍኩት ረጅሙ ይሄ ነው። ምንም ጥርጥር የለውም። ኦንላይን ሚዲያ በመሆኑ እዛም ሚዲያ ላይ editor in chief በመሆኔ ትንሽ freedom ሰጥቶኛል። እንደፈለግኩ experiment ለማድረግ፣ ጊዜውም የፈጀውበትንም storytelling technique ኡንም እንደ final editor እንደ ራሴም story ስለሆነ freedom ነበረኝ። Maybe ሌላ ቦታ ቢሆን እንደዚህ ረዝሞ እንደዚህ በዚህ መልኩ ላይናገር ይችላል ማለት ነው። ግን ለእኔም still በዚህ ርዝመት almost ወደ 3000 word አካባቢ ነው። Industry standard ኡ በ feature article ኦች ላይ 1000 1500 word ነው እና ከእጥፍ በላይ ረዝሟል። ጊዜውም ከእንደዛ በላይ ነው የፈጀው።
እንደገለጽከው በዘገባ በዚህ investigative report በኢትዮጵያ ውስጥ ብዙም እየተወራለት ያልሆነ ግን ውስጥ ውስጡን በጣም ስር የሰደደ፣ በተለይ ወጣት ሴቶችን ያን ላይ ያነጣጠረ የፖርኖግራፊ ኢንዱስትሪ በጣም እየተዛመተ እንደሆነ እና እየተስፋፋ እንደሆነ በሰፊው ዘግበሃል። እና በዘገባ ላይ ደግሞ ይሄ revenge porn የሚባለውን ሀረግ ወይም phrase በጣም ደጋግመህ አንስተዋል። ራሱ revenge porn የሚባለው ነገር ምንድን ነው?
Okay፣ revenge porn ያው ትንሽ እኔም ወደ አማርኛ መተርጎሙ ከብዶኛል። So ያው እሱን ትቼው ቀጥታ እንግሊዝኛ ቃሉን እጠቀመዋለሁ። Revenge porn ማለት በባልና በሚስት ወይም በ boyfriend እና በ girlfriend መካከል በደጉ ጊዜ እንበለው ነገሮች ጥሩ በሆኑበት፣ ፍቅር ሰላም በሆነበት ጊዜ በ relationship ኣችሁ ውስጥ ይሄ የራቁት ፎቶ፣ ቪዲዮ፣ ሌሎችም የወሲባዊ ነገሮችን እየተፈጸሙ act ኦችን ቪዲዮ ይላላካሉ ማለት ነው።
ወይም ፎቶ።
ፎቶ ሊሆን ይችላል። እና ያው ሰው የሚላላክበት ብዙ ምክንያቶች አሉት። ወይ maybe ወደ ምክንያቶቹ later on we can talk፣ ስለነሱ ማውራት እንችላለን። Long distance ሊሆን ይችላል።
ይህን mostly ደግሞ personal life choice ነው ብለን እንየው ለአሁን ላይ። እና ይህ በደጉ ጊዜ የወጣ material digital material ነው፣ content ነው፣ explicit image ነው፣ የራቁት ፎቶ ነው ወይም ቪዲዮ። ያንን ቪዲዮ ሰዎች ሲጣሉ፣ በሚጣሉበት ጊዜ ይህንን በሰላም ጊዜ የተላከውን ቪዲዮ እና image ለ public መልቀቅ ማለት ነው። በውጭ ሀገርም revenge porn ይባላል፣ ወይም ፈቃደኝነት ላይ ያልተመሰረተ ፖርኖግራፊ ይባላል። ያው pornography content ኡ porn ስለሆነ ማለት ነው። እንደዚህ ተብሎ define ይደረጋል። ግን ምንድን ነው፣ ex ኦች ሲጣሉ ex boyfriend ይሆናል፣ ex husband ሊሆን ይችላል። Concept ኡ ምንድን ነው? ያንን image መልቀቅ ነው። Of course ብዙ ጊዜ happen የሚያደርገው በ digital world ኡ ነው። እና concept ኡ of course ለሴትም ለወንድም ይሰራል። Possibility ው አለ። ሴትም የወንድን ፎቶ ልትለቅ ትችላለች ወይም ቪዲዮ ልትለቅ። ግን እኛ ሀገር ጋር ያየን ነው በ majority እና ለዚህም story ዘገባ መንስኤ የሆነው ወንዶች የሴቶቿን የድሮ ጓደኞቻቸውን ፎቶዎች ያለ ፍቃዳቸውና በእኛ ሀገር context I don't think ፍቃድ መጠየቅ ምንድን ነው፣ ፍቃድ ቢኖርም የፍቃድ ጥያቄ መኖር ያለበት አይመስለኝም። በቃ የታወቀ ነው፣ የታወቀ ነው።
የታወቀ ነው።
ይሄንን revenge porn ማለት ይሄ ነው፣ መልቀቅ ማለት ነው በ digital platform ኦች ላይ።
So ቀጥታ እንደምንረዳው የበቀል porn ነው ቢባል ወይም የበቀል የወሲብ ምስሎች ናቸው ቢባል ከሀሳቡ አይርቅም አይደለ?
ልክ ነው።
በአማርኛ ሰምቼው አላቅም እንደዛ ሲባል።
አዎ።
Term ኡ በእንግሊዝኛ በጣም ይታወቃል። አማርኛ ላይ ግን ነገሩ እየተፈጸመ ምትክ ቃሉ እንዳልከው ሰምቼው አላቅም።
ያለምንም ጥርጥር ከዚህ ከጀርባ ያለው ዓላማና motive የሚለቀቅበትን ሰው revenge፣ በቀል ለመጉዳት፣ ለማስተማር፣ በኋላ ላይ maybe ማየት እንችላለን። ይህን ደግሞ ከምንም በላይ ደግሞ ለመስበር ነው። በዚህ በእኛ ሀገር context እና በእኛ ሀገር social structure የዚህ የቪዲዮ መለቀቅ ደግሞ significant ም የሆነ የሞራል እና የ social ጥያቄዎች ያመጣል። ስለዚህ የሚለቀው ሰው ጉዳቱን ፈልጎት ነው ብለን ማሰብ እንችላለን።
በቅርብ ጊዜ በእኛ ሀገር በ mainstream ሆነ በአዳዲስ ሚዲያዎች ላይ በዚህ ዙሪያ የተጠናቀረ ሰፊ ዘገባ አይቼ አላቅም። እኔ ብዙ የምከታተልበት እድሎች ስላሉ ቢኖር ኖሮ አያለው ብዬ አስባለሁ። በርካታ ሰዎች በየራሳቸው platform ኦች ስለዚህ ጉዳይ የራሳቸውን ሀሳብ፣ የራሳቸውን ተቃውሞ እና ትንተናዎች ያቀርባሉ፣ ሊያቀርቡ ይሞክራሉ። ግን እንደዚህ ሰፊ ዘገባን አይቼ አላቅም። So ሲጀምር ራሱ ይህን ርዕሰ ጉዳይ አንስተህ ለ6 ወራት ደግሞ ምርመራን አድርገህ ዘገባ እንድትሰራበት ምክንያት የሆነ ነገር አለ? ምንድን ነው? ምን አይነት አጋጣሚዎች ወደዚህ ዘገባ አመሩ?
ልክ ያወቅኩበት ጊዜ ከዛ በላይ ረጅም ነበረ። ያው እኔ ለስራው የፈጀብኝን ጊዜ ብዬ ሳስቀምጥ ነው ያስቀመጥኩት። እና ለዚህ ነገር መጀመሪያ exposed የሆንኩት የዛሬ ዓመት ነው። Almost አንድ ዓመት አካባቢ ሆነዋል። እና ጓደኛዬ screenshot ይልክልኛል። ጋዜጠኛ ስትሆን ያው ቤተሰብ፣ ጓደኛ ዜና lead share ያደርግሃል። ይህንን ነገር አይተኸዋል ወይ፣ እዚህ ላይ ቢዘገብበት ጥሩ ነው ብሎ። እኔም እዚህ digital technology እና startup ecosystem ላይ focus ስለማደርግ interest ኖሮበት ላከልኝ። እና እንዳየሁት ያው ከዚህ በፊትም እነዚህ ነገሮች ነበሩ፣ ግን ሁለት ሶስት ነገሮች ወዲያውኑ hit ያደረጉኝ። አንደኛው scale ኡ፣ ያየሁት ቻናል ወደ 30,000 ምናምን member ነበረው።
ምንድን የምን ቻናል ነው?
የ revenge porn channel ነው።
Okay፣ እኮ ምን ላይ?
ቴሌግራም ላይ ነው።
ቴሌግራም ላይ፣
ቴሌግራም ላይ ነው የተላከልኝ screenshot ኡም ያየሁትም ቻናል ማለት ነው። So dedicated የሆነ የቴሌግራም channel revenge porn share ማድረጊያ ነው። Specifically revenge porn አይደለም ኢትዮጵያ ውስጥ፣ Ethiopian porn ነው የሚባለው። Keyword ኦቹ ሀበሻን porn፣ Ethiopian porn፣ አገራዊ ስም ይሰጡታል። ግን ያው content ኡ ቅድም ያልኩ content በእያንዳንዱ individual የተለቀቁት ተሰብስበው አንድ ላይ ተቀምጦ stored ሆኑ ማለት ነው። እንደ website ገብተህ እንደምታየው ማለት ነው። እና scale ኡ በጣም ብዙ ነው የሚለቀቁት ቪዲዮዎች ያየኋቸው። ከዛ ደግሞ እስከዛሬ ያላየሁትን አንድ element አየሁ። Money was involved። Money ነው involved ነበር ስል ምን ማለት ነው? ገቢ ማግኛ ሆነዋል። Subscriber ኦች እየከፈሉ ነበር ወደዚህ ቻናሎች የሚገቡት። ይሄ በቃ ለየት ያለ ነገር እንደሆነ ገባኝ። እዚያ እንትን ነው consequence ኡን ያው ምንም ከማንም ያው ራቅ ብለህ ገና ከመጀመሪያው ስትጀምርም imagine ማድረግ የሚከብድ ነገር አይደለም የዚህን ነገር የሚያመጣውን ጉዳት። ስለዚህ እዚህ ላይ story ለመስራት ወሰንኩኝና ያኔ ነው ሀ ብዬ የጀመርኩት። በቃ inception ኡ የመጣው እኔም ለ idea ው exposed የሆንኩት ያኔ ነው።
Okay፣ ልክ የላከልህ screenshot ያየህበት ቴሌግራም ቻናል እንደዚህ አይነት element ኦችን፣ የ revenge porn element ኦችን እንደያዘ ከመጀመሪያው አውቀህ ነበረ? ሲልክልህ እሱ የሚያውቅ ነበረ?
አዎ፣ by the way እነዚህ ቻናሎች ለእንትን አዲስ አይደሉም። ለቴሌግራም ቆይተዋል። ቴሌግራም ከመጀመሪያው ከመጣበት ጊዜ ጀምሮ ነበሩ። ግን መሀል ላይ የ content ይሄ ከፖርኖግራፊ ያላቸውን ፖሊሲዎች ሲለውጡ እንደ ፊት ለፊት ማግኘታቸው ቀርቷል ማለት ነው፣ ጠፋ። So ምንድነው ግን in the background እነዚህ ቻናሎች evolve ሲያደርጉ ቆይተዋል፣ adapt ሲያደርጉ ቆይተዋል ማለት ነው፣ ከጊዜው ጋር ማለት ነው። ቴሌግራም በእኛ ጋር በደንብ adoption የመጣው 2017 እንደዛ ከዛ በፊት ነው አይደል? 18 አካባቢ ነው አይደል? አሁን ላይ እዛ evolve እያደረጉ አሁን ላይ የደረሱበት stage ነው ሳገኛቸው everything online ሆኖ as evolved into industry where እነዚህ channel own የሚያደርጉ ሰዎች በእነዚህ ሴቶች በተለቀቁ ቪዲዮዎች እና ፎቶዎች significant amount of የሆነ ገንዘብ እያገኙበት ነው። So እዛ ጋር there is እንትን አለ፣ ምንድን ነው፣ evolution ያልኩ ነገር አለ ማለት ነው። ከሰውም ቴሌብርም ሌላውም ሰው እንትንም ሱቁም ሱፐር ማርኬቱም ቴሌብርን adapt ሲያደርግ ወይ CBE ብር adapt ሲያደርግ እነዚህ ሰዎችም adapt እያደረጉ ነው የመጡት ማለት ነው። እና ገብቶ ወደዛ connect አረጉት ማለት ነው። እና ይሄ ነበር፣ ይሄ ነው ያለው።
Okay፣ በዘገባ ላይ በተለይ በዋነኝነት የአንዲት ወጣትን፣ የዚህ ነገር ሰለባ የሆነች ወጣትን ታሪክ አጋርተሃል። ለራሷ ደህንነት ሲባል በዘገባ ላይ ስሟ ተቀይሮ ሄዋን ተብሏል። እና ይቺ ወጣት እንደዚሁ ቅድም እንደነገርከን የ revenge porn ሰለባ ነች። እና በዋነኝነት የዘገባህም አንኳር ታሪክ አካል ሆኖ ቀርቧል የእሷ ታሪክ። እና መጀመሪያ ስለ እሷ ታሪክ እስኪ ንገረን። ያው በራሱ ዘገባውን በተጠቀምከው ሄዋን በሚለው ስም።
እሷ ጋር ያመራኝን እንትን መንገዶች ልንገርህ።
እሺ።
መጀመሪያ እዛ ቻናሎቹን እንዳገኘው በኋላ ቀጥታ ወደ documentation ነበር የገባሁት። Story መኖሩና አለመኖሩን ለመወሰን ይሄ በምን scale ያለው፣ ስንት ቻናሎች ናቸው ይህን ስራ እየሰሩ ያሉት፣ ስንት member ኦች አላቸው፣ እንዴት ነው የሚያስከፍሉት፣ ስንት ብር ነው የሚያስከፍሉት የሚሉትን ነገሮች ማየት ነበረብኝ። Trend ኡ ማለት ነው። So ቀጥታ ወደ Excel sheet ላይ and መጀመሪያም ደግሞ I have to find a way እነዚህ ቻናሎች የምታገኝበት መንገዶች። አሁን እኔ ስማቸውን exactly ብነግርህ እና አንተ ቴሌግራም ላይ type ብታደርገው አታገኛቸውም።
ለምን?
የ security feature ኦችን ይጠቀማሉ፣ ራሳቸውን protect ያደርጋሉ ማለት ነው።
Access እንዳይደረጉ።
አዎ፣ private channel ኦች ናቸው። ከዛም ደግሞ ከዛ በላይ ደግሞ ይሄ more ደግሞ illegal የሆነ content ስለሆነ extra extra effort ኦች ይሄዳሉ። Like screenshot ማንሳት አትችልም፣ link ኡን ለሰው መላክ አትችልም። Maybe እንትኑን በዛ level ነው ራሳቸውን protect የሚያደርጉ ማለት ነው። እና መንገድ ማግኘት ነበረብኝ እነዚህን ቻናሎች እንዴት እንደሚገኙ። ከዛ document አደረግኳቸው። So እዛ ጋር በቃ trend ነገር አየው and በጣም big enough ሆኖ ሪፖርት መደረግ የሚችል ነገር አየው። So እሱን analyze እያደረግኩኝ ወደ victim መፈለግ ነበር የገባሁት ማለት ነው። So story ው ዝም ብሎ ቢወጣ ስለ ቴክኖሎጂ እና ስለ እንደዚህ ስለ አውርተኸው አንድ ሰው ግን ያንን ጉዳት የደረሰበትና የዛ ምሳሌ ሆነው ለእነዚህ ሴቶች ታሪክ መናገር የሚችል ሰው ካላመጣ እኔ story ው አሁን ላይ የነበረበትን impact ያህል ይኖረዋል ብዬ አላስብም። ስለዚህ ማግኘት ነበረብኝና እሱ ነበር one of the most difficult part። እንዴት ነው የምታገኛቸው እነዚህ ሰዎች? መጀመሪያ ሰለባዎቹ፣ victim ኦች፣ ፎቶ የተለቀቀባቸው የዚህ የሀገራችን ወጣት ሴቶች ማለት ነው።
ሰለባዎቹን ማለት ነው።
መጀመሪያ የሴቶች መብት ተሟጋቾችን ነበረ ለማናገር የሞከርኩት። Almost ወደ አራት አምስት አካባቢ አውርቼ ነበር። እንደዚህ አይነት story እየሰራሁኝ ነው ይህንን እና እባካችሁ ሰው የምታውቁ ከሆነ አገናኙኝ የሚል ሜሴጆች ነበር ስልክ የነበረው፣ በስልክም የደወልኩት ነገር የነበረው። እና ጉዳዩን እናውቃለን፣ case ኡም እንዳሉ እናውቃለን። እኔ of course ባገኘሁት information level of depth ባይኖርም እነሱ ያላቸው ቴሌግራም ጋር እንደ ኢንዱስትሪ መሆኑን እንደሚለቀቅ እናውቃለን። Revenge porn እንዳለ እናውቃለን። ግን victim ኦቹ አይናቅም፣ ብናቅም ደግሞ ፈቃደኞች አይደለም አሉ በዚህ ሰዓት አንተን ለማውራት። Understandable ነው። So move እያደረጉ ሰውም ደግሞ ያወራል። እንደዛ የምትባል ልጅ አለች እኮ እንትና ቪዲዮ ተለቆባት እንትን እያለች፣ እባክህ ነው ጓደኛዬ ትተባበረኛለች ልጅ እንደዚህ ነገር እየሰራው ነው። ያው ይከብዳል፣ ይከብዳል።
ያው በስሟን ሳትገልጽ ምናምን እንደምዘግበው ቢያውቁም ፈቃደኛ አይሆኑም።
አይሆኑም። ምክንያቱም already ዘጋ እንትን ደርሷል፣ abuse እየደረሰ ነው። አዎ፣ አንተም ያንን information ይዘህ ወደ abuse እንደማለውጠው ያው አንተ random guy ነህ።
በዛ ላይ የደነገጡ ሰዎች ናቸው።
የደነገጡ ሰዎች ናቸው።
የምገምተው ምላሽ ነው። ግን እድለኛ የሆንኩት ምንድን ነው፣ አንድ ሳሌም የምትባል የ human rights activist አገኘሁኝና ይህንን promote ነበር የምታደርገው። በቃ simple ነበር። I don't ያን ያህል complicated አልነበረም communication ኣችን። ራሴ introduce ያደረግኩላት በ social media ነበር ያገኘኋት። ከዛ ራሴ introduce ያደረግኩላት፣ ብዙ ነገሮችን ነገርኳትኝና እባክሽ ሰው ማገናኘት የምትችይኝ ከሆነ በጣም ደስ ይለኛል፣ ትልቅ ውለታ ነው አልኳት። እሺ ትንሽ ጊዜ ስጠኝና check ላርግልህ አለችኝ። And finally አንድ እኔ በዘገባዬ ሔዋን ያልኳት ልጅ ፈቃደኛ ነበረች ታሪኳን ለመናገር እና ለሚዲያ ለመምጣት። So ከእሷ ጋርም ያው ቀጥታ ወደ እንትን መሄድ አልፈለግኩኝም።
ገባኝ።
ደውዬ ነገ እንገናኝ የሚለው ብዙ ትክክል go wrong፣ go wrong።
So መጀመሪያ መግባባቱን ለመፍጠር ሞከረ።
ቀስ እያልኩኝ እሷም ደግሞ በቃ በነበረባት damage በጣም ቁጥብ ነበረች። እኔ ቢስፉ information የ LinkedIn profile ን እየላኩላት at least እኔ አሁን ነገ አሁን ባስቀይምሽ እኔን ካላመንሽኝ ያው የቀጣሪ contact አለሽ። እሱን build እያደረግኩኝ ቀስ እያልኩኝ over 2-3 ሳምንታት በደንብ ካወራን በኋላ finally ወደ በአካል እንድንገናኝ ቀጠርኳት ማለት ነው። እሱ ራሱ challenging ነበር፣ በአካል የምትቃጠርበትን ቦታ መምረጥ።
በጣም።
በነፃ እንድትሆና ሆና እንድታወራ ትፈልጋለህ። So የሆነ maybe ሰው የማይበዛበት ቦታ ታስብ ትችላለህ፣ ለዛ freedom እንዲኖራት። ደግሞ ሰው የማይበዛበት ቦታ ደግሞ ቀጥረሃት ደግሞ ሌላ perception ደግሞ መፍጠር አልፈልግም። Danger ውስጥ So እሱን balance ለማድረግ እንደምንም ብዬ እንደ አንድ ጥሩ ቦታ አገኘው፣ እዛ ቀጠርካት እና ከእሷ ጋር የነበረን experience፣ ከእሷ ጋር የነበረኝ conversation ነው ለ article ኡ አሁን ላይ ሰው ጋር ያለውን ምንድን ነው weight ና ትክክለኛ ስሜት የፈጠረው የ victim ኦች understand ለማድረግ ያደርገው it's all because of her።
Safe አይደለም። ለአንተም እሷን ካገኘ በኋላ ነው።
ያሰብኩትንና imagine ያደረግኩትን እውነት ሆኖ አገኘሁት። And ከዛም በላይ ደግሞ በቃ ያው ሸክሟን አየሁት። ሸክሟን አየሁት እና የእሷም abuser ኦች ሰይጣን ሰው ሆኖ በላቸው for sure። የእሷን abuser ይህንን ያደረጉባት ግን በቃ የእሷን ሸክም አዎ፣ እንደ storyteller ሰውን ቀርበ ስትመጣ ደግሞ ያው ብዙም እንትኖች አሉና ያው it was በጣም sad የሆነ experience ነበረ።
So ታሪኳን ልትነግረን ትችላለህ?
Sure. So ይሄ ታሪክ almost የሄዋን ፎቶ የተለቀቀው የዛሬ 5 ዓመት አካባቢ ነው። እና የሚጀምረው ከ personality ዋ ነው። So ቅድም እንዳልኩ አሁንም እንደውም በጣም ቁጥብና እንትን ሆናለች፣ ግን ድሮም ቁጥብ ሰው ልጅ ነበረች። አይናፋር ልጅ ነች። Outgoing አይደለችም። ራሷንም describe አድርጊ ስትላት introvert ነኝ የምትለው፣ ወደኋላ ገደብ ያለች፣ outgoing ያልሆነች፣ ብዙ ጊዜ ቤቷ ነበር የምትሆነው፣ በቤቷ ነው የምትቀመጠው ማለት ነው። እና high school ነበረ። So እዛ ጋር ሲሆን ምንድን ነው ከዛ personality ላይ ይሄ social media ሲመጣ መውጫ አገኘች። So እዚህ ጋር real life awkward ነው። ከሰዎች ጋር መገናኘቱ ያው people's skill ይፈልጋል። Not ደግሞ people skill ብቻ ሳይሆን challenge ሊሆን የሚችለው ደግሞ በራስ interest፣ በራስ ፍላጎት አግኝተህ ያንን relationship nurture ማድረግ የራሱን እንትኖች አሉት። So ለአብዛኛው ሰው social media ላይ relationship እና አዲስ ጓደኛ መፍጠር ትንሽ ቀላል ይላሉ። እሷ ደግሞ real life ላይ ይሄኛውን ነገር ስለማትፈልገው ወደ social media more focus እያደረገ ሄደች እና ፌስቡክ ላይ በጣም ብዙ ጊዜ ማጥፋት ጀመረች። እዛ ጋር persona build ያደረገች comedic ነበረች። እንደውም ያለች ምንድነው dark humor ይመቸኛል ነበር ያለችኝ። አዎ፣ ያው በእኛ ሀገር አገስ በምትለው በማይቀለዱ ነገሮች መቀለድ ብለህ ማሰብ ትችላለህ። እንደዛ እና ያው የእሷ sense of humor ነበረ። በዛ ጥሩ ጓደኞች፣ ጥሩ የራሳቸው virtual friend ኦች አፈራች። So ይሄኛው more በምን ጠነከረ መጣ ዩኒቨርሲቲ ቆይቷ። ዩኒቨርሲቲ ስትገባ ያው ግቢ ታድራለህ፣ ፌስቡክ free WiFi አለ። ያው ከዛም እንትን ነው ያው ሁሉም more ያቺን time spend እያደረገ ሲሄድ so እሷም dormitory ላይ በቃ ማታ ማታ chat እያደረገች ማደር ጀመረች። And ይሄ በራሷ circle ጥሩ የምትለው persona build ያደረገች፣ ሰው respect የሚያደርጋት ሆነች። በዛ ስም አገኘች ማለት ነው። So ይሄ ወደ ምን ያደርጋል? ያው ሰዎች ያው ቀልዶችሽ እኮ ይመቹናል፣ አንቺ አሪፍ ልጅ ነች ብለው ያው reach out ያደረጓት ጀመር ማለት ነው። So በዚህ same matter ላይ ይሄ ከአንድ ከሄደ በኋላ ቴሌግራም ላይ አንድ ሰው reach ያደርጋታል። አታውቀውም። ምንድን ነው የሚላት?
ፌስቡክ ላይ አቅሻለሁ፣ ቀልዶችሽን በጣም ይመቹኛል፣ አድናቂሽ ነኝ፣ እንተዋወቅ ብሎ ያወራታል። እሷም ደግሞ ያው እንዳልኩ ያ space ዋ virtual space ስለሆነ ለሰዎች respond ታደርጋለች፣ engage ታደርጋለች። ከዛ ያው እያወራችው ሄደች ከልጁ ጋር። እና ያ relationship ምንድን ነው፣ አሁን ላይ መልሳ ስታየው፣ በሌላ መነጽር ስታየው ያው ጥያቄዎች አሏት፣ ግን በጊዜው አልነቃችም፣ አላወቀችም። ምንድን ነው የሚባለው፣ groom እያደረጋ መጣ trust እንድታደርገው።
ለዚህ ነገር ከመጀመሪያውም አቅዷት እሷን ለዚህ ነገር እየሰራት ነበር የቆየው።
እየሰራት ነበር የቆየው። ስለ ቤተሰቧ ይጠይቃታል፣ ስለ ትምህርቷ ይጠይቃታል። So interested የሆነ ስሜት ያለው ሰው መስሎ ያንን ነገር ነው present የሚያደርገው። Still እሷ ያው plus ደግሞ ያም involved የሆነ information ደግሞ አንድ ምንድን ነው፣ የውጭ ሰው ነኝ ብሎ ነው ያን የሚያናግራት።
ነዋሪነቴ እዚህ ሀገር አይደለም።
አይደለም ብሎ ነው የሚያወራት ማለት ነው። So ያ የ physical መገናኘቱን ምንም ነገር ያጠፋዋል ማለት ነው። በዛ እንትን ሲሄድ ሲሄድ በቃ almost ወደ 6 ወር ታወራለች። ከዛ ከ6 ወሩ በኋላ ምን ይመጣል? Naked ፎቶሽን ላኪልኝ ይላታል። ራቁት ፎቶሽን ላኪልኝ ይላታል። መጀመሪያ ዙሮቹን እምቢ ብላ ነበረ። ከዛ በኋላ ደግሞ ያው more እሱም pursue እያሳመናት፣ እንትን እያላት፣ incite እያደረጋት እንድትልክ ያደርጋታል። So እሷም በቃ ያው መላኳን በህይወቴ ትልቁ mistake ብላ ነው የምትገልጸው። ያቺን መላኳ ማለት ነው። በ moment ያንን ፎቶ ሲቀበል block ነው ያደረጋት። እሷ የምታስበው ምንድን ነው፣ በቃ ተሸውጃለሁ፣ በቃ ያሳዝናል ብላ ያው ያን ያህል አላሰበችው ምን አይነት ሌላ Pandora box እንደሚከፍት ማለት ነው።
በቃ የሆነ
ተበላው ተበላው፣ በቃ ተሸውጃለሁ ብላ።
አልፈለገኝም ነገር።
አዎ፣ አልፈለገኝም አይመስለኝም። በሆነ ነገር like እንደተሸወደች ገብቷታል። ያው ምክንያቱም ፎቶ ሲላክ ነው like Block ነው ያደረጋት ደግሞ።
block ያደርጋል።
ከዛ ያው ተመልሳ ወደ ህይወቷ ቀጠለች። So ወደ ህይወቷ ስትቀጥል ምንድን ነው የሚደረገው? ወደ ያው ፌስቡክ ያው መልሳ engage ማድረግ ጀመረች። ያው ይሄኛው ያው እንትን አላለም፣ materialize አላደረገም ነበር damage ኡ። ከዛ ምንድን ነው የሚፈጠረው? ከሆነ ጊዜ በኋላ እንደዚሁ ከ another virtual friend ጋር ትጣላለች። ስትጣላ ያው እሷም እንትን ነች፣ ያው she stood her ground። አንድ ሁለት ሲመላለሱ መሀል ላይ እንዴ ኦንላይን።
ኦንላይን ነው ይሄ የሚሆነው?
ኦንላይን ትጠላው ያው እንዴ ምን ሆነሽ ነው? እኔ እኮ ያንቺ ራቁት ፎቶ አለኝ ይላታል። So በቃ እንደዛ ሲላት ቀጥ ነው ያለችው። ምንም takes time dot ኡን ራሱ connect ለማድረግ ከዚህ ከቴሌግራም እንደዚህ እንደዚህ መጥቶ አንተ ሌላ ጊዜ ጋር የምታውቀው ሰው ፌስቡክ ላይ ያንቺ ፎቶ አለኝ እዛ ጋር በቃ she was shocked ሙሉ በሙሉ፣ like process ማድረግ አልቻለችም።
ማድረግ ራሱ፣
ወዲያው በቃ እባክህ እባክህ ወደ አጥፋልኝ ነው የገባችው። አጥፋልኝ ነው ገባችው። So ያንን እንትን ነው እንትኗንም ገደበችው። ከጸቡም ተመለሰች።
ይቅርታ፣ አጥፋልኝ ግን የምትለው ከሱ ከግል ስልኩ ነው ወይስ እሱ ደግሞ ለሌሎች ሰዎች አጋርቶታል?
አልተጋራም። እዛ moment አልተጋራም ነበር። እዛ ጋር አጥፋልኝ ነው የምትለው። በቃ የፈለግከውን ነገር አረግልሃለሁ፣ አጥፋልኝ ነው የምትለው። ከዛ በኋላ ምንድን ነው ይሄ ከጸቡም ትመለሳለች። ኦንላይን እንትኗንም ትቀንሳለች። Personality ዋንም ታጠፋለች። ዝም ማለት ትጀምራለች። በቃ እዚህ ጋር ያው እሱ እንደስ እንዲለው ብላ ማለት ነው። ከዛ በኋላ እሱም ከእሷ ጋር sexual relationship ውስጥ ይገባሉ። So እኔ አሁን እዚህ ጋር ብዙ ጥያቄዎች አሉ። Consensual ነው ወይ፣ በፍቃድ ላይ የተመሰረተ ነው ብሎ መጠየቅ ትችላለህ አይደል?
አዎ፣ እሷ እንዴት ነው የምትረዳው? እንደ consensual ነገር አድርጋ ነው ወይስ?
እሷም still she's not clear።
አሃ፣ እሺ፣ ገባኝ።
እሷም still like እሷ clear አይደለም፣ ግን ለማንኛውም ሶስተኛ ወገን ላይ ሆነ ስታየው እንደዚህ አይነት power ያለው ሰው አንተ ጋር መጥቶ እነዚህ ነገሮች እንትን ሲል ያው ግልጽ ነው።
ምንም ጥያቄ የለውም። በዛ ላይ ስለ 18 19 ዓመት ልጅ ነው እያወራን ያለ ነው።
እውነት ነው።
ስለዚህ ነገሮችን ራሱ እንዴት ማለፍ እንደምችልም አታውቅም።
navigate አድርጋ ማለፍ እንደምችልም Sexual relationship ውስጥ ይገባሉ። በእርግጥ ብዙም አይመስለኝም እንደዛ relationship ውስጥ የቆዩት። ከዛ በኋላ ጊዜያዊ መልስ አገኘች። So ግን ያቺ ጊዜያዊ መልስ አልቆየችም። በቃ አለ አደለ፣ ያው ከእጅ የወጣ ነገር እንደሚባለው ከተወሰነ ጊዜ በኋላ ድጋሚ ተጣሉ። ትንሽ ይጣሉ። አጋጣሚ የሆነ ቀን ላይ ጠዋቱ አካባቢ ነው ስትገባ ምንድነው የእሷ ፎቶች ቴሌግራም የላከቻቸው ፌስቡክ ላይ cropped ሆነው እንዳይታየው፣ ይሄ የ content moderation ኑ block እንዳያደርገው የራቁት ፎቶ ስለሆነ ተቆርጦ ከቴሌግራም link ኡ ጋር post ተደርጓል። 5000 አካባቢ follower ወዳለበት ሰው ማለት ነው። ከዛ ጋር ያው በቃ almost that was social circle ኡ እሷ ነበረ፣ እዛ ነበረ እንትን የምትለው። That was ultimate disaster። እሷም ከሌላው ሰው እኩል ገብታ የራሷን ፎቶዎች አየችው።
Link ኡን ተከትላ።
Link ኡን ተከትላ እዛ ጋር አለና ያው በአንዴ እነዚህ ነገሮች ሲፈጠሩ ያው immediate reaction ኑ አለ። ከዛም ደግሞ የሰዎች response አለ እዛ ጋር የነበረው። It was too much to take። ምንም እንትን የለም። Of course ይሄ immediate reaction ኑ ነው by the way። ይሄ ከዚህ የሚፈጠረው consequence እና የሚንከባለለው ኳስ ደግሞ ሌላም ነገር እያጠፋ ይሄዳል።
ምንም ጥያቄ የለውም።
ይሄ immediate reaction ኑ ነው። በቃ እዚህ ጋር ምንም shocked ነው የምትሆነው። የት ትገባለች፣ የት ትገባለች? እና ያው በአንድ ቀን አንድ የላከችው image ወደ website online ላይ multiple thousands of people እያዩት ያንን comprehend ማድረግ ከባድ ነው። እና ያ ነው happen ያደረገው ሄዋን ላይ።
በዘገባ በእርግጠኝነት ያላካተትካቸው በተለያዩ ምክንያቶች እንደ ሄዋን ያሉ የሌሎች በርካታ ሴቶች ታሪኮች ያሉ ይመስለኛል። So በአብዛኛው የብዙዎቹ የወጣት ሴቶች እርቃን ፎቶዎችና ቪዲዮዎች የሚመጡበትና የሚወጡበት መንገድ እንደዚሁ የሄዋን አይነት ናቸው። በአንተ ዘገባ በተለይ ባታካትታቸውም የሰማቸው ያወቅካቸው ታሪኮች ይኖራሉ ብዬ አስባለሁ። ተመሳሳይ ነው ታሪኮቹ እንደዚህ?
ልክ ነህ። ያለውን content አይቶ እና analyze አድርጎ ያው የሆነ assumption ላይ መድረስ ትችላለህ። እነዚህ የ pornography content ኦች ናቸው፣ በፍላጎት ነው የወጡት የሚለው ሚዛን አይደፋም። ምክንያቱም እኛ ሀገር ባለንበት የማህበረሰብ structure እና የ societal value እነዚህ content ኦች ወጥተው ሰው ጥቅም ያገኝበታል ብዬ ማሰብ፣ በተለይ ሴቶቹ ጥቅም ያገኙበታል ብዬ ማሰብ አልችልም። ሁለተኛ ነገር ደግሞ ቪዲዮዎቹን ራሶቹ ስታያቸው ሴቶች የወንድ ስም ነው የሚጠሩበት። እንትና ናፍቀኛል፣ መቼ ነው የምትመጣው፣ እንደዚህ እንደዚህ አይነት ነገር አናረግም ወይ፣ እንደዚህ እንደዚህ እንትን አለንም ወይ? It shows that ያ ቪዲዮ የተላከው ለአንድ ሰው ነው። ሁለተኛ ደግሞ ወንዶች ያሉበት ቪዲዮዎች አሉ። ወንዶች ያሉበት ቪዲዮ ላይ ግን አብዛኛው ላይ ማለት ትችላለህ የወንዶቹ ፎቶ blurred ነው። ለምን?
የሚያደርጉትን ያውቃሉ።
አዎ ይመስለኛል። ምክንያቱም ይሄ የዚህ image መውጣት ከወንዱ ውጪ blame የምናደርግ ከሆነ ለምንድን ነው የወንዱ ፎቶ image ሸፍኖ blur አድርጎ ሴቷን የማያሳይበት ምክንያት? So በተደጋጋሚ show የሚያደርጉ እንትኖች አሉ። ሶስተኛ maybe ደግሞ አንደኛ ደግምልህ ደግሞ በጣም እነዚህ ቻናሎች dangerous ናቸውና ከ pornography content በላይ provide ከማድረግ በላይ ሌላ ዓላማ አላቸው ብዬ የማስብበት ምክንያት የሰዎቹን personal information share ማድረግ ለምን አስፈለገ?
እንዴት ማለት?
So አንዳንድ ፎቶ ላይ የሴቶቹ ስሞች አሉ፣ ስሞቻቸው ይጻፋል፣ ስልካቸው ይጻፋል። የዚህ ዓላማው ምንድን ነው?
ዝም ብሎ ከመልቀቅ በላይ ልጅቷን የመጉዳት ፍላጎቶች አሉ።
አዎ፣ ሴቶችን የመጉዳትና የመስበር ዓላማ ያላቸው activity ዎች በደንብ ውስጣቸው አለ።
በቅርቡ ባወጣው ዘገባ ከዳሰስከው በቅርብ ጊዜ ደግሞ በጣም ከዚህ በፊት ታይቶ በማይታወቅ ሁኔታ ይሄ የብዙ ወጣት ሴቶች ያለ ፈቃዳቸው የተለቀቁ ቪዲዮዎችና ፎቶዎች በጣም በከፍተኛ ሁኔታ መነጋገሪያም ሆነዋል። መዛመት ልንለው በምንችለው ደረጃም እየተስፋፉ ነው። ብዙ ፎቶዎች ይወጣሉ፣ ብዙ ቪዲዮዎች ይወጣሉ፣ ብዙ ሴቶች ያለቅሳሉ፣ ይሰበራሉ፣ ብዙ ቤተሰብ እየተበጠበጠ ነው። ብዙ የምንሰማቸው ነገሮች አሉ አሁን ላይ። እና ምናልባት ይሄ ነገር አሁን ላይ በዚህ ደረጃ ለመዛመት ወይም ለመጋነን የበቃው በምን ምክንያት ሊሆን ይችላል? የዳሰስከው ነገር ከሆነ።
ልክ ነህ። መንስኤውን ማሰብ መጠየቅ reasonable። እኔም ትንሽ ነካ አድርጌ ለማለፍ ነው የሞከርኩት እዛ ላይ፣ because ያንን ደግሞ analysis መስራትና ሪፖርት ማድረጉ Further angle ና perspective which is useful።
ሌላ ጉዳይ ነው።
ግን አንደኛ ምንም ጥርጥር የለውም the same way አሁን digital fraud በዝቷል። CBE የደወልን ከ CBE ነገር ያሉ የኦንላይን ስርቆት በዝቷል አደለ? የመጣው ምንድን ነው? ከዲጂታል ቴክኖሎጂ more adapt ከመደረጉ ጋር በተያያዘ ነው አደለ? So የዲጂታል ቴክኖሎጂ መጨመርና ሰው adapt ማድረጉ plus ደግሞ younger generation ኑ more tech savvy ነው። ከሌላው ጊዜ በበለጠ ለቴክኖሎጂ እና ለእነዚህ platform ኦች እየቀረበ ነው። ከዛም ደግሞ በሚያየው content ም እዚህ exist በሚያደርገውም የ online culture ም pop culture ም በለው በሆነ መንገድ shaped እየሆነ ይሄዳል። እነዚህ ነገሮች maybe በሌላ ጊዜ ከጥቂት ዓመታት በፊት በጣም የሆነ የማይታሰቡና የራቁ መስሎ ሊሆኑ ይችላሉ። ግን አሁን ቀርበው እዚሁ ነው ያሉት እና የሁለቱ combination ኖች አንድ ላይ መጣቸው ይመስለኛል ማለት ነው። ጊዜውና and then ደግሞ የወጣቱ exposure
ለቴክኖሎጂዎቹ።
ለቴክኖሎጂዎቹ፣ ለ culture ኡ።
ምናልባት እንዲህ እንዲህ አይነት ነገሮች አንተ እንደ expert ልትናገርባቸው የምችላቸው ባይሆኑም በዚህ አይነት ርዕሰ ጉዳይ ላይ 6 ወር ዘገባ እየሰሩ መቆየት የሚሰጥህ insights ይኖራሉ ብዬ አስባለሁ። እና ምናልባት በወጣት ሴቶች ዘንድ ደግሞ እዚህ ነገር ላይ ከበፊቱ በበለጠ ጥንቃቄ ያለማድረግ ወይም ደግሞ ነፃነትም ልንለው እንችላለን፣ አላቅም ምን እንደምንለው፣ ግን በዚህ ጉዳይ ላይ በፊት የነበረ የተጋነነ ጥንቃቄ አለማድረግ በዝቶ ወይም ከፍ ብሎ የሆነው?
ሴቶች ይህንን ሊያደርጉበት የሚችሉበት foundation ኑ ምንድን ነው ብለን እሱን ካስቀመጥን ከዛ በኋላ think we can discuss። ሴቶች ላላመኑት ወንድ፣ ላላፈቀሩት ወንድ ወይም trust ላላደረጉት ወንድ እንደዚህ አይነት content፣ ቪዲዮ material የመላክ chance ኣቸው ምን ያህል ነው? At least በ probability ብናስቀምጠው በጣም አነስተኛ ነው።
በጣም አነስተኛ ነው።
ስለእነሱ ብናወራ ኤክሰፕሽኖቹ ህግ አይሆኑም። Majority ውን ነው ማየት አለብን። እና ይሄኛው ላይ trust ኡ ከመጣ በኋላ trust ኡ ያመጣው ነገር ነው ብዬ ነው የማስበው። ሁል ጊዜ ያው እንደ ጊዜው እንደ ባህሉ ሴትም ወንድም ራሱን express ያደርጋል። በእንደዚህ አይነት intimate በሆኑ relationship ኦችም ላይም የራስን መግለጫ መንገዶች አሉ። ቅድም ያልኩ ይሄ የ culture exposure ያልኩ እሱ ነው። የምታየው ፊልም፣ የምትሰማው ሙዚቃ፣ ኢንተርኔት ላይ ያለው the whole internet culture ም አለ። እና ያኛው ምንድን ነው፣ አሁን በእኛ ጊዜ ቀለል ያሉ ነገሮች እንዳሉ ሆኑ ደግሞ በዚህን ጊዜ ደግሞ more ቀሎ ሊሆን ይችላል። Of course የነገሩ የ gravity ነገር የሚያዩት ነገር እየቀነሰ መጥቶ ሊሆን ይችላል። ግን underlying እና ምንድን ነው fundamental factor ኡ ይሄ ቪዲዮ የሚላከው trust ለሚያደርጉት ሰዎች ነው ብዬ አስባለሁ። ከዛ በኋላ አሁን ያልኩ ነገር ላይ build up ሲያደርግበት ወደ አሁን ወደ ተፈጠረው አዲስ ምንድን ነው digital predator ኦች lead ያደርጋል ማለት ነው።
ቀድሞ በብዙ ሴቶች ወንድን በማመን፣ relationship ውስጥ ያሉትን ወንድ ወይም ሌላ መልክ ያለው ግንኙነት ውስጥ ያሉትን ወንድ በማመን፣ ከጥንቃቄ ጉድለት፣ በወንዶቹ በኩል ደግሞ ብዙ ጊዜ በጭካኔ እነዚህ ቪዲዮዎች ወጥተው ወይም ፎቶዎች ወጥተው የማህበራዊ መነጋገሪያ ሆነው ያልፋሉ። አሁንም እንደዛ እየሆነ ነው። በአንተ ዘገባ ግን አንድ በጣም ትኩረቴን የሳበውና የገረመኝ ይሄ ቀድሞ ይደረግ የነበረው ነገር ቅልጥ ወዳለ ንግድ አድጓል የሚል ነገር አግኝቻለሁ። እና እነዚህ ቀድሞ በማህበራዊ ትችትና ስድብ ያልፉ የነበሩት ነገሮች አሁን ደግሞ ሌሎች ሰዎች ጥቅም ሊያገኙባቸው እንደ ንግድ እያቋቋሙት ያለ ነገር ነው የሚል ዘገባ አለ። እና ምን አይነት መልክ የያዘ ንግድ እንደሆነ ብትነግረን ደስ ይለኛል።
እኔም እዚህ ዘገባ ላይ ወደኋላ ሄጄ ለማየት ሞክሬ ነበር። አንዳንዶቹ ቻናሎች 4-5 ዓመት የሞላቸው አሉ፣ የቆዩ ከዛም በላይ ማለት ነው። እና ግን ይሄ የክፍያ መንገዱ መቼ መጣ፣ መቼ ገቢ ማግኛ ሆነ የሚለውን check ለማድረግ ሞክሬ ነበረ።
Interesting። እሺ።
Almost ወደ 2023 አካባቢ ነው አብዛኞቹ ቻናሎች የጀመሩት።
ከአንድ ዓመት በፊት ገደማ።
አንድ ዓመት አካባቢ ማለት ነው። 2023 አካባቢ ነው። እና ይሄ level አሁን ምንድን ነው የሚያደርጉት? ይብዛም ይነስም ትንሽ እንደ public የሚያደርጋቸው still private የሆኑ ቻናሎች አሉ። እነዛ ምንድን ነው የሚያደርጉት? Content ኦች በየሳምንቱ ይለቀቃሉ፣ ቪዲዮዎች ይወጣሉ። ሁሉም revenge porn ናቸው። እዛ በሚወጣበት ጊዜ ምንድነው ያ serves as እንደ free channel በነፃ የምታየው content ነው። ከዛ ኋላ ቪዲዮዎቹ ወይ ይቆረጣሉ፣ ወይ የሆነ ነገራቸው blur ይደረጋል፣ ወይ ደግሞ የዚችን ልጅ more ቪዲዮ ማየት የምትፈልጉ ከሆነ ከፍላችሁ ደግሞ በዚህ ግቡ።
በሌላ ቻናል።
ሌላ ቻናል ማለት ነው። እዛች ላይ ደግሞ premium የሆኑት የሚያስከፍሉት ቻናሎች ይተዋወቃሉ ማለት ነው። So marketing strategy አንዳንዱ discount አለው።
አሃ፣ ለመጀመሪያ ገቢዎች።
አዎ፣ አይ weekend ላይ ምናምን like ሌሎቹ ድርጅቶች እንደሚያስተዋውቁት "This weekend we have discount, you can join all the three channels for one price" ምናምን ይላል።
ይሄን ያክል
አዎ፣ እንደዚህ ይላል። እና even ደግሞ ቻናሎቹ layer አላቸው።
So ምንድን ነው የሚያደርጉት? ልክ same way Spotify፣ ሌሎች የ subscription ሞዴሎች እንደሚጠቀሙት ምንድን ነው፣ free አለ አላልኳ፣ ከዛ ደግሞ premium አለ። ከ premium ደግሞ ሌላ አንድ ይፈጥሩበታል፣ like they give different name, like VIP፣ VVIP፣ silver፣ golden እያሉ ይሄዱበታል። እና አሁንም ከገባ ደግሞ ሌላም አለ ይለዋል። So ምንድን ነው፣ ከዛ ወር ደግሞ ሶስቱንም ደግሞ በአንድ join ማድረግ ትችላለህ ይለዋል። Tier ሰጥቷቸዋል። So እነሱ promise ያደርጉልሃል፣ ከዚህ የተሻለ content እዚህ ውስጥ አለ፣ ግባ ይለሃል። ከዛ ኋላ ምንድን ነው የሚደረገው? በ bot ኦች ነው። በቴሌግራም bot ኦች አሉ። በ bot ኦቹ design ያደረጓቸው አሉ፣ በዛ develop ያደረጓቸው አሉ። ያስመርጠዋል። የትኛውን ፓኬጅ ነው የምፈልገው? አንዳንዱ የእንትንም አሉ፣ የ3 ወር የ6 ወርም አሉ።
ፓኬጅ፣ የ3 ወር የ6 ወር ፓኬጅ።
6 ወር ያስመርጥህና ትመርጣለህ option ን። አንድ option one፣ option two ትለዋለህ። Okay, option one ይሄ ነው፣ በምን ትከፍላለህ ይልሃል። አማራጮች ይሰጣል። በቴሌብር ነው መክፈል የምትፈልግ ይልሃል። በ CBE ነው መክፈል የምትፈልገው ይልሃል።
Really?
ከውጭ ሀገር የምከፍል ከሆነ ከውጭ ሀገር payment ይቀበላሉ። Remitly በሚባል የ remittance መላኪያ platform፣ ከውጭ ሀገር ወደ ገንዘብ ወደ ኢትዮጵያ መላኪያ platform። እነዚህ ነው የሚደርጉት። አሁን ላይ ደግሞ እያየሁት የመጣው ምንድን ነው፣ ወደ ክሪፕቶ ከረንሲም እየገቡ ነው። ይሄ አሁን ላይ ትንሽ ኢትዮጵያ ላይ የ cryptocurrency adoption ኣችን ከፍ እያለ መጥቷል። Hamster Kombat የሚባለው የቴሌግራም base ያደረገ የ virtual currency game ከመጣ በኋላ ብዙ ወጣቶች ስለሱ እያወቁ ሄደዋል።
ስለ ክሪፕቶ ከረንሲ።
አዎ፣ ስለ cryptocurrency። እንደ ሌላው ጊዜ ማግኘት በክሪፕቶ ከረንሲ መክፈል የሚችል ሰው ማግኘት ላይከብድ ይችላል ማለት ነው።
ይቅርታ ግን Hamster Kombat ምናምን ሲባል በጣም ሰምቻለሁ። እንዴት ከዚህ ከክሪፕቶ ከረንሲ ጋር እንደተገናኘና እንዴት የክሪፕቶ ከረንሲ ነገር እንዳሳደገው በዛው ነው፣ የቴክኖሎጂም ጋዜጠኛ ስለሆንክ በዛው ነግረን እለፍ እባክህ።
ቀድሜ ሳልዘጋጅ። እሺ፣ አይ I'm sure አይታል አይደለ? Tap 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 የሚያደርጉት ምንድነው?
ብዙ ሰዎች በቅርብ ከ2 ወር ከ3 ወር በፊት ገደማ እዚህ ነገር ላይ ሲሳቡ አይቻለሁ።
ክሪፕቶ ከረንሲ ታውቀዋለህ? ያው የ virtual digital currency ነው አይደለ? ግን እንደ ማንኛውም currency አንድ currency value ን የሚያገኘው ስትተማመንበት አይደለ? እናንተ trust መኖር አለበት። ከብር በላይ ዶላርን trust ስለምናምነው የዶላር value ጨምሯል። የብር ደግሞ ደከም ብላለች፣ ሌሎች economic factor ኦች ቢኖሩም ማለት ነው። So the same way trust ለመፍጠር digital cryptocurrency ላይ፣ digital currency ላይ trust ለመፍጠር ብዙ method ኦች አሉ። አንደኛው method ምንድን ነው? ይሄ ወደ game ይለውጡታል። Play to earn ይባላል። እና አንተም እኔም ብዙ ሰዎችም እየተጫወትን፣ engage እያደረግን፣ fun እያደረግን ስንመጣ certain level of acceptance አለ ማለት ነው። So ሌላ በዜሮ ከሚጀምረው ይሄ በ play to earn game ኦች ላይ ስታስጀምረው certain level of acceptance አለው። Mass adoption አለ። Millions of people ነበር ሲጫወቱ የነበሩት። So በእነዚህ level ኦች፣ በእነዚህ ሰዎች level አማካኝነት ትንሽ level of trust ካለ coin ኑ ትንሽ value ያገኛል ማለት ነው። እዛ ላይ ሌሎች ስትራቴጂ ስትጨምርበት፣ ሌሎች ነገር ስትጨምርበት እየጨመረ ይሄዳል። So ያን እንደ game አድርገውት በጣም ብዙ ሰው adapt ለማድረጉ ቴሌግራም base ነው ያደረገው። ቴሌግራም ደግሞ ኢትዮጵያ ውስጥ already famous ነው። ከቴሌግራም በራሱ blockchain አማካኝነት የምታገኘውን coin ኦችን እንዲሸጥ አድርጎሃል። So እዛው ቴሌግራም ላይ ገብተህ መጨረስ ትችላለህ። Final exchange ለማድረግ አዎ።
እስከ ብር ድረስ ወደ ማግኘት ልትመጣ ትችላለህ።
Peer to peer I'm not sure፣ Binance ላይ የሚባል platform ላይ ትሄድ ትችላለህ። ግን almost within small ecosystem engage ማድረግ ትችላለህ ማለት ነው።
So ይሄ ነገር ለዚህ ይሄኛውን ደግሞ የ porn እንትኑን ዘርፉን ደግሞ ወደ cryptocurrency።
ክሪፕቶ ከረንሲ ምንድን ነው እንትኑ አትያዝም አደለ? የሚታወቀው ነገር virtual ነው። በጣም እንትን ነው፣ accountability ለማምጣት ከባድ ነው። So እዚህ ጋር ያለችውን risk ትንሽ ትንሽም risk ብትሆን more እያጠበቡ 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 ይሄዳሉ። They move to እንዳይገኙ ያደርጋቸዋል ማለት ነው።
እንዳይገኙ ማለት ነው።
So cryptocurrency መጠቀም ጀምረዋል። ራሱም የቴሌግራም ደግሞ አለው፣ የቴሌግራም stars የሚባል፣ እሱም ደግሞ ራሱ በ credit card The same way ቲክቶክ ላይ እንትን ተገዛ የለ sticker ኦች እና እንትኖች።
የመክፈያ መንገድ።
So በ credit card ለውጭ ያሉ ሰዎች ናቸው። Of course እኛ ጋር access ኡ የለም ብዙ። እዛ star ኡን ከገዛ በኋላ star ኡ ለእነሱ ስልክላቸው እነሱ እንትን ይለዋል ማለት ነው። So maybe ወደ እኛ ሀገር local platform ኦች እንምጣና እዛ ስትመለስ የክፍያ መንገዶቹ ጋር ማለት ነው ትመርጣለህ። ቁጥር ይሰጣል account። በዚህ account ክፈልና screenshot ላክ ትባላለህ።
መክፈል ማረጋገጫ።
መክፈል ማረጋገጫ ማለት ነው። ከዛ በኋላ ወይ ቴሌብር ካልክ የቴሌብር ስልክ ቁጥር ይሰጣል። ንግድ ባንክ ካልክ የንግድ ባንክ account ይሰጣል። በዛ ታስገባለህ። ልክ ከዛ ካስገባ በኋላ screenshot ኡን ነው የምትልከው። ልክ screenshot ኡን እንደላክ maybe 5-10 minutes ይሄ exclusive የሚባለው channel link ኦች ይላኩላል ማለት ነው። አንተ ያንን link እኔ አምጥቼ ለአንተም ብሰጥህ ምንም አታደርገውም።
ለሌላ ሰው መተላለፍ የሚችል አይደለም።
እዛ ቻናል ገብተህ screenshot ን ብታደርግ አይሆንልም። Maximum ማድረግ የምችለው ምንድነው? እንደዚህ ስልኩን ይዘህ በሌላ ስልክ ነው record ማድረግ የምችለው። እንደዛ ነው። So limit አድርገውታል። By the way ይሄ use case ኡ ለዚህ ለመጥፎ ነገር መጣ እንጂ feature ኦቹ በጣም
ለብዙ ነገር መዋል የሚችሉ ናቸው።
Empowering feature ኦች ናቸው። አሁን ገብቷል። አሁን አንተ content creator ኦች እኛ ሀገር ከገቢ ማግኛ እንትኖቻችን limited ናቸው። Paid premium version መልቀቅ አንችልም ቢሉ አሁን famous TikToker ኮሜዲዎችን comedy skit የሚለቅ ልጅ ካለ ቲክቶኩ ላይ ያንን promote ያደርጋል አደለ? ግን ደግሞ ከዚህ የተሻሉ ስራዎች አሉኝ፣ እነዚህ more exclusive የሆኑ ጥሩ content ኦች፣ የኔን original content ኦች ማየት ከፈለጋችሁ በዚህ ቴሌግራም ቻናል አግኙኝ ብሎ use case ኡ እንደዛ ነበር መሆን የነበረበት።
ያው ግን ደግሞ ተመልካቹ porn ነው የምፈልገው ባይ ነዋ።
እውነት እውነት፣ ግን just Capability ን እያወራን ነው እና እንደዛ empower ማድረግ የሚችል ነገር ነው።
Sadly, yeah. በጣም በጣም interesting ነው።
Same thing principle ለሰራ premium የሆነ content አንተ እንደ content creator በቴሌግራም ብቻ ተጠቅመህ መላክ ትችላለህ ማለት ነው። Effectively distribution channel አለ በገንዘብ የምታስከፍልበት፣ ከዛ በኋላ ደግሞ ሌላ ሰው ደግሞ ተለቆ ሊያወጣበት የሚችልበት መንገድ እዛ ጋር limited የሆነ ያለቀ መንገድ አለ ማለት ነው። So እዛ ቴክኖሎጂ ላይ፣ እዛ platform፣ እዛ feature ላይ እንደዛ አይነት ነገር ስታስገባበት ያው ይህንንም ነገር ይከፍታል ማለት ነው።
ምናልባት ከዘገባ በላይ ለጥጬ አንዳንድ ጥያቄዎችን ልጠይቅህ እችላለሁ እና ከዛ ካለፈ ወይም በዘገባ ሂደት ውስጥ በቂ መረጃ ያላገኘባቸው ነገሮች ከሆኑ እንደዚያው ልትመልስልኝ ትችላለህ። ግን በዚህ ንግድ ውስጥ የሌሎች ሀገር ዜጎች እየተሳተፉበት ሊሆን ይችላል?
በዛ ደረጃ አላስብም። ምክንያቱም content ኦቹ definitely የውጭ ሀገር content ም post ይደረጋል። ግን የውጭ ሀገር ሰዎች አሉበት ብዬ እንዳስብ ምንም indicator አላየሁም።
ያየው ነገር የለም።
የቴክኖሎጂውም እዚህ የሚጠቀሙትም አጠቃቀማቸውም እዚህ local ያለ use case ነው። በእኛ ሀገር በምናውቀው sense ነው እንትን እየተደረጉ ያሉት። የሚጠቀሙት ቋንቋ አማርኛ ነው። Content ኡም ያው የ content አልኩት sorry፣ ያው የሚለቁትም እንትን ስራ እንደዚህ አይነት ነገሮች ናቸው እና ይህ እስካሁን ከኢትዮጵያውያኖች ውጭ involved ነው ሰዎች አሉበት ብዬ እንደዛ ዳስም የሚያመለከተኝ እንትን አላየሁም፣ ፍንጭ አላየሁም።
እሺ፣ አንዳንዴ የእነዚህ ቻናሎች ላይ ገብተህ የአከፋፈል መንገዳቸውን፣ ቅድም የጠቀስካቸውን የ CBE ን፣ የንግድ ባንክ ምንድነው የቴሌብርን፣ ሌሎችንም ዓለም አቀፍ የክፍያ መንገዶችን እንደሚጠቀሙ ባሉት icon ኦች ማየት ትችላለህ። ግን እስከ መክፈል ደርሰህ ይሄ ነገር actually እየተከፈለ አገልግሎት እንደሚሰጥበት አንተ ራስህ አረጋግጠሃል?
አዎ። ሶስቱ ላይ ከፍዬ ገብቻለሁ።
Really?
አዎ። ሶስቱ ላይ ከፍዬ ገብቻለሁ። Same process ያው ክፈል ብለውኝ ነው ከፍዬ የገባሁት። እነዛም ያየኋቸው content ኦቹ የሚከፈልባቸው እንደ ሌሎቹ ያን ያህል ትልቅ አይደሉም። So ከፍሎ እነዚህን ደግሞ ነገር ደግሞ ለማየት መጀመሪያ 40,000 ሰው ካለን ከ40,000 ደግሞ filtered ሆኖ ነው ደግሞ ይህንን ነገር በገንዘብ ከፍዬ ማየት ደግሞ እፈልጋለሁ የሚል ደግሞ ትንሽ Level of commitment አለው ደግሞ በዛ level ለመሄድ።
ቁጥሩ ያነሳል።
So እኔ ያየኋቸው 200፣ maximum ያየሁት 500 ነበር በጊዜው። Of course እንትኖች ቻናሎቹ ሊቀየሩ ይችላሉ እና 500 user ኦች አሉ። እዛ ውስጥ ማን እንዳለ ማየት አችልም። ቻናሉ ስም የለውም። ወስደህ screenshot አድርገህ ለሰው ብትልክ ምንም ብትልክ ምንም አታደርገውም። Link ኡ ይቀመጣል። ያችን link እየሄድክ ነው የምታገኛት። Even እዛ ቻናሉ ላይ ከገባ በኋላ ከላይ search ብታደርገው ዩ ካንት ፋይንድ ኢት። እና Interesting feature ደግሞ ሌላ ያየሁት ነው ታውቃለህ፣ በእኔ እንደዚህ አይነት ነገሮች ስልክ ላይ እንዲቀመጥ አልፈልጉም።
ገባኝ።
So ቻናሎቹን ስማ list አድርጊያቸው link ኦቹን፣ ይሄ public ኦቹ ያልኩ ቅድም ማስታወቂያ የሚታወቅባቸውን ያልኩ እነሱን አስቀምጬ ነበርና እንደ bookmark አድርጌ link ኡን እየገባው ለማየት ሞክሬ ነበር ተወሰነ ጊዜያት። ትንሽ ደቂቆች ካየ በኋላ block ያደርጋል። ከዚህ በኋላ ማየት የምፈልግ ከሆነ join አድርግ ይልሃል።
Really?
ትንሽ ሰከንድ ይሰጣል። I would say 30 ደቂቃ ምናምን በሆነ ጊዜያት ማለት ነው።
ገባኝ።
ግን ልክ ያችን time ስትሞላ ከዚህ በኋላ ግባ ይልሃል። ካልገባ you're gone።
ክፈል ነው ምንድን ነው?
Even ለ free ነው የምልህ፣ ቁጥራቸውን የሚጨምሩበት free ው ለ free ው ራሱ ነፃ ግባ ማለት ወደ channel subscribe አርግ፣ join አርግ ማለት ነው።
ግባ ማለት ምንድን ነው? Already ገብተህ
ቻናሉን join አርግ።
Join አርክ ማለት ያው ቁጥራቸው ይጨምራል። ያው እነሱ የሚያገኙበት ነገር አለ። በኋላ ደግሞ አንተን ደግሞ ወደ paying customer ለመለወጥ ደግሞ they might have another chance ማለት ነው። Walk through እያደረጉ ነው።
በትክክል እንደ ሌሎች ቢዝነሶች፣ እንደ ሌሎች online business ኦች established ነው ማለት ነው።
Established ነው።
Okay፣ ቅድም ስትነግረን አንዳንዶቹ ክፍያዎች በተለይ ከወራት በፊት የቴሌብርና CBE ንም እንደሚጠቀሙ ነግረናል። ምናልባት በእነዚህ የክፍያ መንገዶች እነዚህን ሰዎች፣ ይህን እያደረጉ ያሉ ሰዎችን trace ሊደረጉ የሚችሉበት መንገድ የለም አልነበረም? በዚህ ደረጃ ከተዳፈሩ ስለገረመኝ ነው እኔ።
ልክ ነህ። በዚህ level መሄዱ ድፍረትን በደንብ ያሳያል። አንድ አመትም evolve አድርጎ እዚህ ጋር ደርሷል። እንደውም maybe hopefully ቶሎ የደረስንበት አንድ አመት ከዚህ በኋላ ነገሮች የሚደረጉ ከሆነ ቴሌብር ጋር I mean ትንሽ vague ነው area ው። ምክንያቱም በ account ጋር እንዴት ነው ማንኛውንም ሰው 50 ብርና 60 ብር ከፍተህ ሲም ካርድ አስወጥተህ በዛ ደግሞ በቴሌብር account ተጠቅመህ account ልክፈተው ትችላለህ። So እዛ ጋር የምታየው ስልክ ቁጥርና እዛ ጋር የምታየው ስም በእርግጥ ከዛ ቻናል ጀርባ ያለ ሰው ነው ማለት አይደለም። ትንሽ ይከብዳል። Of course ግን እዛ ጋር ግን focus ካደረግ የብሩን transaction flow አይተህ ይሄ ብር ወዴት ነው የሚሄደው፣ ከገባ በኋላ የት ነው እየጠፋ ያለው፣ ወደየትኛው ባንክ account ነው እየተላከ ያለው የሚለውን flow ካየ በኋላ እያጠበቅ እያጠበቅ መምጣት ትችላለህ። Maybe ከባንክ account ሲሆን ይቀላል ማለት ነው። ግን ምንድን ነው፣ በእኔ level እዛ ጋር ነው መሄድ የቻልኩት።
ይገባኛል።
One እንደውም interesting ነገር ሄዋን የጎዳትን ሰው በስም እየጠራች ነበር የነገረች። በስም identify አድርግልኛለች፣ እንደዚህ እንደዚህ የሚባል ሰው። ግን እኔ ደግሞ አሁን የእሱን ስም ይዤ ልውጣ ካደልኩኝ ዝም ብዬ መውጣት አልችልም። እሱን ነው ሄጄ ማናገር አለብኝ። Okay፣ እንደዚህ እንደዚህ የሚባል accusation እና ወቀሳ እየደረሰብን ነው፣ እንደዚህ የምትባል ልጅ በዚህ ስም በዚህ ወንጀል እየከሰሰችን ነው፣ በዚህ ጎድታኛለች ያለችን ነው። ለዚህ ምን ምላሽ አለ ብዬ ደግሞ ለእሱም platform መስጠት አለብኝ፣ balance ማድረግ አለብኝ። ስሙን ማውጣው ከሆነ ይሄ ሁለት ነገር ይከፍታል። አንደኛው ምንድን ነው፣ እሷ ጋር መልሶ ሊጎዳት ይችላል። ደግሞ እኔን ስም ሚዲያ ላይ ታውጪ ነው፣ backfire ሊያደርግ ይችላል። ሁለተኛ ነገር ደግሞ ይሄኛውን ለእሱ ከሰጠው በኋላ የሚመጣው በ story ነቱን ከኔ ዓላማ more እየገፋኝ ነው የሚያስወጣው። ፖሊስ ጋም የመሄድ chance ኡ ቢኖረኝ ጥሩ ነበረ። ፖሊስ ጋር ማለት ነው። ምን ያህል እየሄደ ነው? Article ኡ ከወጣ በኋላ ያወቅኳቸው fact ኦች አሉ። Maybe እሱን በኋላ ላይ share አደርግሃለሁ። ግን ፖሊስ ጋር ብዙ ጊዜ they're not open፣ ለሚዲያ ተቋማት open አይደሉም። በዚህ level የደረሱ ምኖች አሉ፣ እንዴት መቻል አልቻላችሁ የሚለው limit አድርጎኛል። So በእኔ at least investigation ከወጣ በኋላ whoever is involved፣ ምንድነው የሚመለከተው አካል፣ የፍትህ ተቋማት፣ የ human rights አክቲቪስቶች they can play their role ብዬ ነው ያሰብኩትኝ። እና possibility ው ለፍትህ ተቋማት ላይ still open ነው፣ open ነው። ሌላ ደግሞ ሊነሳው የሚችለው አይነት ጥያቄ ምንድን ነው? እነዚህን ሰዎች እንዴትስ accountable ማድረግ ይቻላል? How የምትለው አደለ? ግን የሆነ ቦታ መጀመር አለበት። እነዚህ ምንድን ነው responsibility ውን ለ platform ኦቹ ከሰጠን፣ of course ቴሌግራም እንደ ቴሌግራምነቱ ትልቅ responsibility አለበት። ቴሌግራምን ለብቻው እናስቀምጠው። ግን የእኛ ሀገር platform ኦች ንግድ ባንክ፣ ቴሌብር ብለን ካመጣን እነዚህ ሰዎች፣ እነዚህ ድርጅቶች እነዚህን transaction ኦች ለይተው የማወቂያ መንገድ የላቸው። ሪፖርት መኖር አለበት። So ከኢትዮ ቴሌኮም ጋር ሄጄ ለማውራት ሞክሬ ነበር ማለት ነው እዚህ ጉዳይ ላይ እና በጣም ነበር የተደናገጡት። እንዳለም አያውቁም ነበረ በዚህ ይሄ ነገሮች exist እንደሚያደርጉ ማለት ነው። So ምንድን ነው ግን አሁን እነሱ ከሌሎች ነገር ጋር፣ ከ terrorism ጋር ብትል፣ ከ fraud ጋር ብትል፣ ይሄ ከ money laundering ጋር ብትል እንትኖች አሉት። ይሄ የታወቁ እንትኖች ስለሆኑ መቆጣጠሪያ መንገዶች አሏቸው።
መቆጣጠሪያ መንገዶች።
Detect ሊያደርጓቸው ይችላል። ማሽን ገብቶ፣ AI ገብቶ በ system you can identify፣ flag ልታደርገው ትችላለህ አደለ? ይሄኛው ግን normal transaction ነው። እነዚህ ሰዎች 500፣ 1000 ብር፣ 3000፣ 4000 ብር እየተቀበሉ ነው ይህን ስራ እያሰሩ ያሉት አደለ? በእነዚህ በ payment system provider ኦች መካከል ይህንን ነገር የሚያውቁበት መንገድ የላቸውም unless report comes። ሪፖርት መምጣት አለበት። ከዛ ደግሞ ሪፖርቱ ደግሞ እንዴት ይመጣል?
ከሪፖርት ማለት complain አቅራቢ ማለት ነው።
አዎ፣ እነሱ of course በዚህ level ላይ ይሄንን action ሊወስዱ የሚችሉት ከህግ አካላት ጋር ነው የሚሆነው።
ገባኝ። ወይ ከፖሊስ
Victim አዎ፣ victim መጥቶ victim ኦች ለፖሊስ አድርገው ፖሊስ ደግሞ ይህንን trace አድርጉልኝ ብሎ ከኢትዮ ቴሌኮም ጋር አብሮ መስራት አለበት ወይ ከንግድ ባንክ ጋር አብሮ መስራት አለበት። ያቺ initial እንቷ ታስፈልጋለች። ግን ደግሞ ቅድም እንዳልነው የ social cycle ኡ victim ኦቹን ህግና ፍትህ እንዲፈልጉ የሚያበረታታ ነገር አይደለም።
ምን ማለት ነው?
Imagine እሺ፣ how would they go about it ፖሊስ ጣቢያ ሄደው?
አላቅም፣ ምልህ አያበረታታም ስትል እይታን ማወቅ ፈልጌ ነው።
አዎ፣ እሺ እኮ imagine situation፣ አንድ ሴት ልጅ፣ አንድ ወጣት ልጅ፣ 20 ዓመት ሴት ልጅ ሄዳ the conversation that she would have ፖሊስ ጣቢያ፣ police station ሄዳ ይሄ ነገር ደርሶብኛል የምትለው፣ already internalized የሆነ shame ና trauma አለ፣ ወደ ውስጥ ነው የሚያስገቡት። ይሄ ቪዲዮ ሲወጣ ቅድም አልነካነውም፣ ከጉዳቱ ጋር በተያያዘ በዙሪያ ያሉትም ሰዎች ነው እነዚህ ሴቶች ላይ የሚለወጡባቸው። ጥፋቱ የሚሆነ ሴቶቹ ነው፣ የለቀቀው አካል አይደለም። ስለዚህ አንቺ ባለጌ፣ አንቺ ቤተሰብ አሰዳቢ፣ አንቺ እንደዚህ አደርገሽ እንደዚህ ነው ሲመጣ ይሄ ሁሉ space ም አይሰጣቸውም ወደ ፍትህ
አይደለም ወደ ህግ ቦታ ለመሄድ ገባኝ። ራሱ ለራሳቸው ራሱ መቆም የማይችሉበት ነው።
አዎ፣ ሄዋን ያልኩ ያ ፎቶ ለቤተሰቦቿ በሙሉ ተልኳል። በ anonymous በሆኑ የቴሌግራም account ኦች ለቤተሰቦቻቸው፣ ለእህቶቿ፣ ለወንድሞቿ እነዛ ፎቶዎች ተልከዋል። አላማው ምንድን ነው? ከመስበርም በላይ ነው ለመድፋት ነው። ያስፈራራት ነበረ። ፎቶን print አድርጌ በየሰፈርሽ ነው እየመጣው መለጥፈው። በቃ psychological fear ኡ immense የሆነ danger እና threat፣ ትልቅ ሰይጣን ነው አይምሯቸው ውስጥ የሚፈጥርባቸው ይህ ሰውዬ የሚሆኑ ማለት ነው። በሆነ መንገድም በቃ እንደዚህ እንዳለው እቺው እንዲች እንዲች ብሎ ማለፍ ይፈልጉ ይሆን ይችላል። ይሄ አሁን ላይም ባለው awareness ይሄ fragment እንዲሆኑ story ዎች ነው ያሉት። Centralized የሆነ እንደ ራይድ ላይ እንደምንሰማው ራይድ ላይ ጥቃት በዛ፣ እንደ ሴቶች ጥቃት በዛ እንደሚባለው ሚዲያ ላይ አይወራም። ያንን ምሳሌ የምትሆናቸው ሴቶችንም በቅርብ በዙሪያቸው አያውቁም፣ የት እንደሚሄዱም አያውቁም። ስለዚህ ወደ ፍትህ አካላት እየሄደ አይደለም። ወደ ፍትህ አካላት የሄደበት interesting፣ ወደ ፍትህ አካል የሄደበት ከባድ case ኦች አሉ። እነሱን እዚህ ሀገር ግን ያው እንትን ላይ እዚህ ጋር red alert ከ child pornography ጋር የተያዘ ነው።
እዚህ ሀገር? አሃ፣ እና ደግሞ ገና እልባት ያላገኙ ናቸው።
Pending case ኦች ናቸው። So ያው grooming፣ ከ grooming ጋር በተያያዙ ማለት ነው።
ግን ኦንላይን?
ኦንላይን።
እነዚህ እልባት ያላገኙ case ኦች በእናንተ በሚዲያ ወይም በአንተ ነገሮችን ልታያቸው የምትችልባቸው እድሎች ነበሩ?
አዎ፣ article ኡ ከወጣ በኋላ ነው ራሱ ይህንን ያወቅኩት። ይሄኛው article ከወጣ በኋላ ከሰዎች ጋር ለመታወቅ ለመገናኘት ችያለሁ። አንደኛው ደግሞ የፍትህ አካላት ነበሩና ያው article ኡን አንብበውት ያው shared የሆነ interest ስላለ እዛ ጋር ቀርበው አውርተኝ ነበር እና አለ በደንብ እኛ ኢትዮጵያ ውስጥ እነዚህ danger ኦች እየተከሰቱ ነው። በተጨማሪም ደግሞ teenager ኦችንም እያጠቃ ነው ያሉኝ። Teenager ኦች ጋር ምንድን ነው፣ በእርግጥ እኔም አይቻለሁ፣ underage የሆኑ የኢትዮጵያን ሴቶች ፎቶዎች ይለቀቃሉ እነዚህ ቻናሎች ላይ። Underage መሆናቸውም ታውቆ promoted እየሆነ ነው በዛ ስም ማለት ነው። Exact term ኡን መጥራት ባያስፈልግም በዛ ስም እየተፈለገ ነው።
በግልጽ underage ኦች እንደሆነ ታውቆ።
በግልጽ Underage እንደሆኑ ታውቆ ማለት ነው። እና አንድ ሴት ልጅ በ16 ዓመቷ ይሄ ፎቶ እንደዚህ ከሆነባት በኋላ የሚኖራትን ህይወት ማሰብ ቀላል ነው አደለ? አሁን ላይ ግን እየሆነ ያለው ምንድን ነው? ልክ ውጭ ሀገር እንደምናውቀው catfish የሚባለው concept ማለት ነው። ራሳቸውን እንደ ወጣት ልጅ 16 ዓመት፣ 15 ዓመት ወንድ ወይም ሴት እያደረጉ online profile create ያደርጋሉ። Online profile create ካደረጉ በኋላ victim ኦቻቸውን ይመርጣሉ። Isolated የሆነ ሰው ያው በራሳቸው መንገድ የሚያዩበት ነገር pattern ይኖራል ማለት ነው። Victim ኣቸውን target ካደረጉ በኋላ ከዛ ሰው ጋር relationship ይጀምራሉ። ያው usually underage 16 15 year old ሴቶች ናቸው ማለት ነው። እስከ 13 ም ይወርዳል ባየኋቸው ፎቶዎች። እና ምንድን ነው የሚሆነው? ከሆነ ጊዜ በኋላ the same ሄዋን happen እንዳደረገው ፎቶ ላኪ የሚባለው ጥያቄ ይመጣል። So እነዚህ ልጆች ህጻናት ስለሆኑ ያው ትላልቆቹም እየተሸወዱ ነው እንኳን ህጻናት። ስለዚህ እነሱን maybe ለመሸወድ እነዚህ ሰዎች ሊቀላቸው ይችላል። ግን ፎቶ ከተላከ በኋላ ያ relationship ደግሞ ወደ sexual slavery ይለወጣል። ምን ማለት ነው? ኦ ፎቶሽ አለኝ፣ ለቤተሰቦችሽ ነው የምልከው፣ ለሰው ነው የምልከው፣ እንደዚህ ነው የማደርገው። ስለዚህ groomed ሆኑ መጀመሪያ፣ ከዛ እንትን ያደረጓቸው build ያደረጉ relationship ኡን once ያንን ፎቶ ካደረጉ በኋላ it opens door for the men to do whatever they want። እና እንደዚህ አይነት pending case ኦች በኢትዮጵያ ፍርድ ቤቶች ፍርድ ቤቶች ላይ አሁን pend እያደረጉ ነው።
እንደዚህ አይነት case ኦች ፍርድ ቤቶች ደርሰዋል። Wow, interesting ነው በጣም።
ስለዚህ danger ኡ በደንብ አለ።
ምናልባት ጥሩ አይነት የህግ እልባት ካገኙ በጣም ጥሩ precedent ም ሊሆኑ ይችላሉ ለመጪ አደጋዎች ማለት ነው።
Definitely አዎ፣ እኔም በቅርብ የተከታተልኩት ነው። በርግጥ ከወጣ በኋላ ስላወቅኩኝ ነው። ከዚህ በኋላ የሚፈጠሩትን ነገሮች ደግሞ development ኦች ትልቅ ናቸው። So ይሄ ወደ sex trafficking፣ sex slavery ገባ ማለት ነው። ገብተዋል። ያለ ፍላጎቷ የትክ በቃ አንተ ጋርም እኮ አያልቅም። አንድ ሰው ጋር እኮ አያልቅም። That means ወደ ሌሎች ሰዎችም ይሄዳል እና አዎ እዚህ ላይ የሚኖረውን for sure የፍርድ ቤት ውሳኔ እኔም እንደምዘግበው እርግጠኛ ነኝ።
ወደ ሌሎች ሰዎች ሰፊ ነገር ነው። ደጋግመን እንግዲህ ያነሳነው platform ቴሌግራምን ነው። በጣም በርካታ ለክፍያም ምቹ የሆኑ በርካታ ከቴሌግራም በፊትም የመጡ platform ኦች፣ በጣም በርካታ ሰዎች የሚጠቀሟቸውን platform ኦች አሉ። በአንተ ምርመራና እይታ ቴሌግራም ዋነኛ ተመራጭ የእነዚህ ነገሮች መናኸሪያ ለምን ሊሆን ቻለ?
ቴሌግራምን found ከማድረጉ በፊት ሌላ platform found አድርጎ ነበረ። ወጣት እያለ ራሻዊ ነው። ወጣት እያለ እዛ ኮሌጅ ውስጥ እያለ ፌስቡክ famous በሚሆንበት ሰዓት ላይ የእሱን የሚመስል platform በራሻ ይገነባል ማለት ነው። ከዛ ያንን platform VK ይባላል። በደንብ በጣም prominent ይሆናል። ግን prominent በሚሆንበት ሰዓት ላይ ያው it was Russia። እዛ ይሄድና መንግስቱ፣ የራሻ መንግስት የዚህን ሰውዬ ተቃዋሚ ፓርቲ መሪ page ኡን አውርድልኝ ይለዋል። እንደዚህ ሰው አይሆንም እሱ ይላል። ከዛ ደግሞ የዩክሬን ክራይሚያ ጋር መጣ። የዩክሬን የ2014 ላይ issue መጣ። ከእሱ ጋርም ጫና ሲበዛበት ጫና ሲበዛበት በቃ እሱ ይሄ የ freedom of speech እና privacy በጣም ኃይለኛ advocate ነው። ስለዚህ በእነዚህ ነገሮች ላይ አላምንም፣ የእነዚህ ሰዎች መረጃ አሳልፌ አልሰጥም ብሎ share ኡንም ያለውን ቦታ ሽጦ ከራሻንም ለቆ ይወጣል። ከዛ በኋላ በዛ ነው ማለት ነው ቴሌግራም እንደ አዲስ develop የሚያደርገው ማለት ነው። ቴሌግራም already ሲመጣ ከነዚህ experience ኦች ነው found የተደረገው ማለት ነው።
ጠንካራ ልምድ አለው።
አዎ፣ protect ለማድረግ ይፈልጋል ማለት ነው። Freedom of speech ን privacy ን base ያደረገ እንትን ነው። So እነዚህ ላይ base ሲያደርግ ምንድን ነው የምታደርገው? ለሰዎች voice ይሰጣል። አሁን surveillance ባለበት እንትን ላይ ለ pro democracy አክቲቪስቶች፣ ለ fighter ኦች፣ ለምኖች፣ underprivileged ለሆኑ group ኦች ላይ platform provide ታደርጋለህ። But same time ደግሞ ይህንን ደግሞ abuse የሚያደርግ ደግሞ time and time again proven የሆኑ segment of society ደግሞ አለ ማይጠፋ፣ እነሱን ደግሞ enable እያደረገ ነው። ይሄ ነው debate ኡ። እና of course የሆነ ከላይ የሆነ debate አለ። ምንድነው፣ አንተ platform ተጠቅመህ ሶስተኛ ወገን third party ወንጀል ሲፈጽም የ platform ኡ ባለቤት መጠየቅ አለበት ወይስ ያለበትም የሚል argument አለ።
ነባር ክርክር ነው።
አዎ፣ ግን አንተስ ደግሞ እንደ platform ማድረግ አለብህ። So ሰዎች የሚወቅሱት ምንድነው? ብዙ ጊዜ continuously effort ኦች ነበሩ፣ moderation ን አስተካክል፣ ጠንከር በል የሚሉ ማለት ነው። እነሱ ላይ እሱ በዛ more ተዘግዝግ ሆኖ ጥሩ responsive ያልነበረው አይደለም። So ምንድነው የሆነው? በዛ ላይ ነው base የተደረገው። So እነዚህ feature ኦች የመጡት user ኦችን protect ለማድረግ ነው። Encrypted መሆናቸው፣ ሌላ እንትን መሆናቸው ነው፣ privacy ዎች መጠበቃቸው ማለት ነው። Data ው stored አይደለም፣ አይሸጥም፣ ለመንግስት አሳልፎ አይሰጠውም። So ያ እንደዛ ሆነ። Same time ግን ይሄንን ደግሞ abuse የሚያደርግ ደግሞ አካል ይመጣል። So ግን ደግሞ የሚ abuse አካል ይመጣ ደግሞ እንደዚህ አይነት መጥፎ የሆነ use case ኦች ይፈጠራሉ። Extreme ይሆናል፣ ይሄዳል። የዚህም ይሄ እንትን ሁለት ቅርብ ጊዜ ከ3 ወር ከ4 ወር በፊት ከሌላ ሀገር ወደ ፈረንሳይም ዜግነት አለ፣ ወደ ፈረንሳይ ሲመጣ ታስሮ ነበር እና
Yeah፣ አስታውሳለሁ። ከጥቂት ወራት በፊት።
Pre investigation የከፈቱበት በእነዚህ ጊዜዎች ነው። Failure to collaboration ነው ያሉት ከ authority ዎች ጋር፣ ከ child trafficking፣ ከ sex trafficking ጋር በተያያዘ፣ ከ drug trafficking ጋር በተያያዘ፣ ከ fraud ጋር በተያያዘ authority ዎች ጋር collaborate ባለማድረግ platform ኡ እነዚህ ነገሮች flourish የሚያደርጉበት platform ሆነዋል እና you didn't do something about ነው የሚሉት፣ do something about ነው የሚሉት። እሱ ይህ ቅድም ባልኩ core principle ኦች እንትን ሲል ነበረ እና እኔም interestingly ለማየት content moderation ኡ ሪፖርት አድርጌ ነበር አንዱን ቻናል። Just to see።
ይህንን ሂደቱን ለማየት።
አዎ። 3 ወር 4 ወር አልተዘጋም።
ቀጠለ ቻናሉ?
አልተዘጋም፣ ቁጭ ብሏል።
ሪፖርት ካረክ በኋላ ምንም እርምጃ አልተወሰደበትም።
ምንም እርምጃ አልተወሰደም። Shows lack of moderation አለ ማለት ነው። ፖሊሲያቸው አለ የሚከለክሉትን፣ ግን አንተ እንዴት ነው enforce የምታደርገው?
So ፖሊሲያቸውን ተከትለህ ነው ሪፖርት ያደረከው።
ሪፖርት አደረግኩት። ይሄ እስቲ illegal pornography content ነው ብዬ ሪፖርት አደረግኩኝ። ቁጭ አለ። ሁለተኛ ጊዜ ሞከርኩኝ፣ እንትን አለ። በቃ ያው እዛ ጋ የለም። So ጥያቄዎችም ልከም ነበር ለቴሌግራም press team። በእነሱ በኩል ምንም ያገኘነው ምላሽ አልነበረም። ምላሽ ቢሰጡንም ጥሩ ነበረ። So ቴሌግራም እንደዚህ rampant ያደረገው እንደዚህ ነው። አሁን ላይ እንደውም ትንሽ መለስ ብሏል። ከዚህ በኋላ በፖሊስ ጥሩ ምንድን ነው valid የሆነ request ከቀረበልኝ የጠረጠሩትን ሰዎች data አሳልፌ እሰጣለሁ ብለዋል። ይህን ቅርብ ጊዜ ደግሞ ከዛሬ አንድ ሳምንት በፊት ደግሞ እንደዚህ የ child pornography ን fight የሚያደርጉ አንድ ትልቅ ድርጅት አለ globally ማለት ነው። So ምንድነው ቴክኖሎጂ አላቸው። ቴክኖሎጂው AI ዩ ምንድነው identify አድርጎ ይሄ child pornography content ነው block የሚያደርገው ብዙ platform ኦች ቴክኖሎጂዎች አለዋል እና እነሱ ላይ የሚሰራ የ Internet Watch Foundation ይባላል። እነሱን አብዛኛው they are the world authority እዚህ ላይ fight በማድረግ ማለት ነው። So እስከዛሬ join አላደረግም ብሎ ነበረ። አሁን finally ከ6 ቀን ከ7 ቀን በፊት ይህንን foundation join አደርጋለሁ ብሏል። Same foundation ፌስቡክንም ሌሎችንም help የሚያደርገው ማለት ነው እነዚህ ነገሮችን combat በማድረግ።
ስለዚህ ምናልባት በአንዳንድ ነገሮች ላይ እንደነበረው ይሄ ያልከው እንደ ልብ የመንቀሳቀስና እንደዚህ የከፋ ነገሮችን የሚለቁትን የመቆጣጠር እድል ሊኖር ይችላል ከዚህ በኋላ።
አዎ፣ ያው ትንሽ ያው ኢትዮጵያ ስለሆንን ያው በሌሎች platform ኦች ላይም ኢትዮጵያ እንዘገያለን።
እንዘገያለን።
እንትን ሳይሆን እነሱም responsive አይደሉም። ይሄ Global South ይልተዋል እንደምንም በለው እንደምንም በለው ገንዘብ የሚመጣበት ሀገር አይደለም፣ ማስታወቂያ አይደለም። ስለዚህ ያን ያህል attention አይሰጡትም። ፌስቡክ ላይም ገብተህ እኮ በፌስቡክ ብሔርን ከብሔር የሚያጋጭ content አልፈልግም ይልሃል። ግን አንተን ብሔርን ከብሔር የሚያጋጭ content ምንድን ነው ቃል ፈልገህ search ብታደርገው በጥቂት ደቂቃዎች ብዙ content ታገኛለህ። በአማርኛ፣ በተለይ በአማርኛ ሲሆን keyword ኦቹ ቃሎቹ ማለት ነው። Lax ነው። እንደ ኢንዱስትሪ እንደ ሀገር እኛ ራሳችንን እንድንሰማ ማድረግ አለብን። ከዛ ግን of course ቴሌግራም ደግሞ እየሄደበት ያለው positive መንገድ ነው። ግን ደግሞ ይሄ መንገድ ቶሎ materialize እንዲያደርግ፣ ኢትዮጵያ የ content moderator ኦች እንዲኖሩ፣ ይህን ነገር ቶሎ response እንዲያደርጉ ይህንን ነገር actively ምንድን ነው push መደረግ አለበት ብዬ አስባለሁ።
አዎ፣ በዘገባ እንደጠቀስከው በፖሊስ አስገዳጅ ነገር ሲመጣ ወይም መብት ካላቸው አካላት አስተማማኝ ሪፖርት ሲመጣ፣ በተለይ ወንጀል እየተፈጸመ እንደሆነ ማረጋገጫ ሲመጣ፣ ቴሌግራም በፖሊሲው የአጥፊዎቹን IP address እንዲሁም ስልክ ቁጥሮችን አሳልፎ ለመስጠት እንደተስማማ ዘገባ ላይ ጠቅሰሃል። ምናልባት በኢትዮጵያ እነዚህ ነገሮች ተግባር ላይ ሊውሉ የሚችሉበት እድል ይኖር ይሆን በአንተ እይታ?
አዎ። So እነዚህ company ዎች global ናቸው። Global ናቸው። Terms and condition ናቸው they apply everywhere። So እነ ጀርመን እኮ ብራዚል ለማገድ ሞክራ ነበር። ጀርመን ገንዘብ ቀርታለች። Because they respect ራሳቸውን እንዳገር እና citizen ህጎቻቸውን ዜጎቻቸውን respect ያደርጋሉ። ስለዚህ እኛም እንደ ሀገር we should be taken seriously የምንል ከሆነ፣ we should be respected የምንል ከሆነ፣ ይህ እንደዚህ ላይ ጠንካራ አቋም ሆነን ይህንን ነገር pursue ማድረግ የምንችል ከሆነ the road is open። ይሄ international platform ነው። Legally liable የምታደርገው platform ነው። መረጃ ጠይቀኸውም ቢከለክልህ እንደ ሌላው ነገር አይደለም። በህግ የምጠይቀው የምችለው system ኦች መንገዶች አሉ። So አሉ።
የአንተን ዘገባ እያየው በጣም ከዚህ በፊትም ደጋግሜ ያሰብኩት እኛ ሀገር ምንም እድል ያለው የማይመስል በብዙ ምክንያቶች ይሄ sex offender ኦችን ከዚህ በፊት በእንደዚህ አይነት የከፋ ጥፋት ውስጥ በተለይ ደግሞ በእድሜያቸው ያልደረሱ ሰዎች ላይ እንዲህ አይነት ጥቃት የሚያደርሱ ሰዎች flag ተደርገው ህጻናትና ሰዎች በአጠቃላይ ራሳቸውን protect እንዲያደርጉ የሚደረግበት መንገድ አለ እና በጣም ያ የዛ ነገር ክፍተት በብዙ እንዲሰማኝ አድርጓል። ያንተንም article እያነበብኩኝ ማለት ነው። ምናልባት እሱ ላይም ምናልባት የህግም background እንዳለ ስለማውቅ፣ አንተ ጋዜጠኛ ብትሆንም የተማርከው ህግ ስለሆነ እሱ እድል በኢትዮጵያ ውስጥ ሊኖር ይችላል ብለህ ታስባለህ? በተለይ የፍርድ ቤት ሂደትን አልፎ ፍርድ የተሰጣቸው ሰዎች ላይ ያ ነገር ሊኖር የሚችልበት እድል አለ ይሆን?
አዎ፣ one way children ን protect የሚደረግበት መንገድ በዚህ ነው። So እኛ ሀገር ሰው በ confidence እና ምንም implication አይመጣም ብሎ ቁጭ ብሎ ቴሌግራም ላይ እንደዚህ አይነት content ሳይ ራሱን ይደነግጣሉ። እኔ በዚህ ዘገባ ጊዜ ተሳቅቄ ነበር ስሰራ የነበረው። ስለ የምፈጥረውን digital footprint ማወቅ አለብህ። ቁጭ ብለህ online everything data gather በሚደረግበት ነገሮች ላይ everything is connect፣ maybe የቴሌግራም privacy እንዳለ ሆኖ ግን engaging እንደዚህ አይነት type of content ምንም ማረጋገጫ የለህም። ይሄ ዛሬ ያደረግከው ነገር ነገ ተመልሶ ወደ አንተ እንደማይመጣ። አሁን በምኖርበት ዓለም ውስጥ everything is connected ምናምን የሚባለው እኮ nonsense አይደለም። Footprint አለው፣ Google history አለ፣ ስንት ነገር attached አለ እና ይሄ መኖሩ እንደ ሀገር at least repeated offender ኦች ድግምግሞች ላይ አጥቂዎች እንዳይኖር ያደርጋል ማለት ነው። ይሄ እንደዚህ ማለት ነው። Plus ም ደግሞ ከኋላ የሚኖረው ይሄ system ኡ ላይ እንድና ቢኖረን ኖሮ እንደዚህ rampant አይሆንም ሰው ለሚያደርገው action፣ digitally ለሚወስደው እርምጃ ላይ አንድ ሁለት ብዙ ጊዜ ቆም ብሎ ያስብ ነበር።
Yeah፣ ቅድም ያነሳኸው በዘገባም ላይ ያየሁት ነገሩ ከአዋቂ ሴቶችም አልፎ በጣም እድሜያቸው ያልደረሱ teenager ኦች ላይ ጭምር ያነጣጠረ እንደሆነ ገልጸሃል። እና ምናልባት ደግሞ እንደዚሁ ቅድም የጠቀስከው አለ፣ groom ተደርገው ወዘተ ወዘተ የሚደረጉ teenager ኦች ላይ የሚደረገው ነገር አለ። ግን እንደዚሁ ታዳጊ ሴት ልጆች ላይ ራሱ የ revenge porn ም ነገር ሊኖር ይችላል።
መለቀቁ እኮ ያው grooming ኡ አለ፣ ከኋላ ይሄ ማዘጋጀቱ አለ።
ቅድም የነገርከኝ ይሄ ለምሳሌ ከመጀመሪያው ጀምሮ ልጆቹን ለረጅም ራሳቸውን ቀይረው ወዘተ የሚያደርጉት እኔ አንድ ራሱን የቻለ ሌላ መልክ ይመስለኛል።
Relationship ውስጥ ሆነ አለ። ምክንያቱም እንደዛ ያስባለኝ ደግሞ ምንድነው፣ እዛው ያው ቪዲዮ ላይ ያው personal ቪዲዮ ነበረ፣ ለሰው የተላከ ቪዲዮ ሜሴጆች አሉት፣ ስም ስም ይጠራበታል። So ምንድን ነው፣ ቅድም እንዳልኩ ነው፣ ይሄ ከባህል፣ ከሃይማኖት፣ ከማህበረሰብ ያፈነገጠ የወጣ ምናምን ብለን ይህን conversation መዝጋት የለብንም። Reality ው ነው፣ the reality that we live in። እዛ ላይ ይህን ችግሮቹን solve ማድረግ እና address ማድረግ ነው የሚሻለው ብዬ ነው የማስበው። እና እኔ I don't wanna into the why፣ ለምን የሚለው ላይ።
እንዴት ማለት?
ለምን ላኩ፣ ለምን እንደዚህ ያደረጉ፣ ይሄ ከባህል የወጣ ነው እንደዚህ የሚለው conversation ላይ ብዙ involve ማድረግ አልፈልግም። ምክንያቱም አልፈልግም።
ብዙ ፍርዱ ላይ ማተኮር አትፈልግም።
እንዴት እንፍታው ነው፣ እንዴት protect እናርጋቸው ነው። So አለ መኖሩ ምንድን ነው፣ ያው በ relationship ነው፣ በ relationship እየተላኩ ነው ቪዲዮዎቹ። ግን imagine ያው በ teenage የ18 ዓመት እና የ17 ዓመት ልጅ ያን ያህል የጠነከረ ብስለት ኖሮት ምን አይነት safety መውሰድ እንዳለበት maybe ለጓደኞች ሊያሳይ ይችላል። እንደ እንትን ከቪዲዮ ሰው ቪዲዮ እኮ አለኝ በዛ መሀል ሊወጣ ይችላል። እና እንደውም የእነሱ case፣ የእነሱ የ teenager ሆኖ ይህንን action የሚያደርጉት more probability ያለው ወደ public ኡ ጋር የመድረስ፣ ምክንያቱም በዛ level ጋር ነው circulate እያደረገ ያለው። At least በባልና በሚስት መሀል ትንሽ level of trust አለ። ህግም ራሱ judge የሚያደርገው relationship ን ያላቸው 16 ዓመት ልጆች ያን ያህል ለዚህ ነገር aware ሆነው ጥንቃቄ ውስጥ አሉ ብዬ አላስብም። እዛ ላይ ግን definitely አለ።
የ revenge porn ነገር በእነዚህ በ underage ኦቹም ላይ አለ።
አለ። አለ።
Okay። ብዙ እንዲህ አይነት ነገር ላይ ስትቆይ አሁን የሚያነሳኸው እኔ ፍርድ መስጠቱን አልፈልግም፣ ለምንድን ነው እንደዚህ የሚያደርጉት የሚለውን ነገር አሁን ገልጸልኛል፣ ይገባኛል። እኔም ግን ምናልባት ግን በጣም ብዙ ይህንንም ሊከታተሉ የሚችሉ ወላጆችም underage ኦችም ሊኖሩ ስለሚችሉ ምናልባት እዛ ደረጃ ላይ አሁን ይህንን ምስል ልላክለት፣ ይህን ቪዲዮ ልላክለት የሚሉበት ደረጃ ላይ የሚደርሱበትና ወደ እንደዚህ አይነት እምነት የሚደርሱበት አጋጣሚዎች ወይም ያ ነገር አስገዳጅ የሚሆንበትን ሁኔታ ምናልባት ብትነግረን በጣም ደስ ይለኛል። ምክንያቱም ብዙ ጊዜ ያቺ ደቂቃ ወይም ያቺ ሰዓት ካለፈች በኋላ ማትመለስ ደቂቃ ነው የምትሆነው እና ምንም ይሁን ምን፣ grooming ም ይሁን ራስን ቀይሮ መቅረብም ይሁን ምንም አይነት መልክ ይኑረው፣ እዛች ቦታ ላይ የሚደርሱበት ይህም ቪዲዮና ፎቶ ልላክ የሚሉበት ቅጽበት ወይም ደቂቃ ሰዓት ላይ ሊያምኑ የሚችሉበት ነገር ምን ሊሆን ይችላል ብለህ ታስባለህ?
ጥሩ ጥያቄ ነው። ግን I don't think ዘለው እዛ ጋ አይደርሱ። So ቅድም እንዳልኩ እንደ ጊዜው እንደ ባህሉ relationship ራሱን ይገልጻል። ድሮ maybe አበባ ገዝቶ ሊሄድ ይችላል። መገለጫ መንገዶች አሉት። አሁን ላይ ግን የእነዚህ መገለጫ መንገዶቹ ዲጂታል ነው። Doesn't start with ፎቶ ላኪ፣ maybe sex chat ነው፣ maybe sexually explicit የሆነ GIF ነው ይሄ image ኦቹ፣ maybe ከ porn መላላክ ይጀምራል። Evolve እያደረገ ነው የሚመጣው። So በዛ level ላይ ይሄ የ sexual relationship ኡን ወደ ዲጂታል ላይ ስታመጣው በዛ ራሱን እየገለጸ እየሄደ finally ወደ ፎቶ ላኪ ጋር ሲመጣ ነጥሎ ያንን ላያዩት ይችላሉ። Part of that።
ቀድሞ ብዙ ነገር አድርገዋል።
ቀድሞ ብዙ ነገር አድርገዋል። So እዛ ላይ build እያደረገ evolve እያደረገ የመጣ ነገር ነው እና እዛ ጋር ከደረሰ በኋላ ያንን ነጥሎ ማየት፣ especially ፍቅር ውስጥ ካሉ፣ relationship ውስጥ ካሉ፣ ይህንን ሰው trust የሚያደርጉት ከሆነ it's just another one act like የሚያደርጉት ነገር ትንሽ የሚያስፈራቸው፣ ትንሽ እንትን ሊላቸው ይችላል። ግን ደግሞ It becomes easier ከኋላ ያለው ያ ታሪክ ስላለ። So ያቺ step እንደዛ የምትመጣ ይመስለኛል።
አሁንም እንዳልኩ ከአንተ scope ውጭ ወይም ሌላ በጣም ብዙ ምርምሮችን ወይም ሙያዎችና እውቀቶችን የሚፈልግ ነገር ሊሆን ይችላል። ግን ቅድም እንዳልኩት በዚህ ሂደት ውስጥ ያወካቸው ነገሮች ሊኖሩ ስለሚችሉ ምን አይነት ሴቶች ናቸው? አሁን ቅድም የጠቀስካቸው በእድሜያቸው አነስ ያሉ የኮሌጅ ተማሪዎች፣ የ high school ተማሪዎች ወዘተ የሚባሉ ነገሮች ሊኖሩ ይችላሉ። እና ከእንደዚህ በጣም ሰፊ ከሆነ ሁኔታ ባሻገር የቤተሰብ ሁኔታ፣ ለምሳሌ ብቸኛ ልጅ መሆን ወይም አላቅም የሆነ የመጨረሻ ምንም አይነት ብቻ እንደዚህ አይነት ተጨማሪ factor ሲኖር ይሆን?
I wish እኔ እንደዚህ አይነት insight ቢኖረኝ አሁን ላይ እዚህ ጉዳይ ላይ። እና ቅድም እንዳልኩህም victim አንድ ሰው ብቻ ነበር ያገኘሁት። ብዙ victim ኦች ለማውራት ሞክሬ ነበር፣ አልተሳካልኝም። Insight ያለኝ ከአንድ ሰው ከአንድ personal life ነው ያለው። እና እንደዚህ አስፍቶ ለማየትና narrow down አድርገህ እነዚህን ነገሮች እነዚህን checklist element ኦች ብሎ ለመናገር ትንሽ ይከብዳል። ግን ባየኋቸው ቪዲዮዎች መቼስ ያው ከ background ኡ ብዙ ነገር ታያለህ። እኔ ደግሞ እነዚህን ቻናሎች ስገባ ያው በዚህ ዓላማ ነበር የገባሁት። ይሄ ቪዲዮ ምን ያሳያል? ይሄ ቪዲዮ ለምን ከዚህ ቪዲዮ ጎን ተለቀቀ? ከዚህ ቪዲዮ background ምን ምን አሉ? እዛ ስታይ background diverse ነው። ወጣቶች አሉ፣ እናቶች አሉ፣ ከሁሉም ሃይማኖት አለ። ያን የምትለው የለም። ቤተሰብ የመሰረቱ አሉ፣ ቅድም እንዳልኩ ልጆችም አሉ። እና ይሄ encompass አድርጎ ይችን element እናያት የሚለው ነገር ላይ እዛች ጋር መድረስም አልቻልኩኝም። I think it's also might be difficult to reach።
ሌላ ሰፊ ጥናትም ሊፈልግ ይችላል።
እውነት ነው።
Okay። ብዙ ጊዜ ጥንቃቄ አርጉ፣ ጥንቃቄ አርጉ ሲባሉ በተለይ በጣም ታዳጊ ሴት ልጆች አሁን ባለው የዲጂታል ባህል ውስጥ ማለት ነው የሚችሉትን ጥንቃቄ ሊያደርጉ እንደሚሞክሩ እኔም ለዚህ ቃለ መጠይቅ ስዘጋጅ ያገኘኋቸው መረጃዎች አሉ። እና ለምሳሌ ምን ያደርጋሉ?
ለምሳሌ?
እኔ ምስል ፊቴ ካልታየ safe ነኝ ብለው ያስባሉ። እና በርካታ ቪዲዮዎችና ፎቶዎች ፊታቸው ሳይታይ ይወጡና ግን ደግሞ still ጣጣ ውስጥ እንደሚገቡ ሰምቻለሁ። እና ምናልባት አንዳንዴ ጥንቃቄ የሚሉት ነገር በቂ ጥንቃቄ ላይሆን ይችላል። ማለቴ እነሱ ጥንቃቄ የሚሉት ነገር ሌላ የከፋ አደጋ ሊኖረው ይችል ይሆን?
ልክ ነህ። ትክክለኛ observation ነው። ፎቶዎቹን ቆርጦ ማስወጣቱ መፍትሄ መስሎ ይችላል ለጊዜያዊ፣ ግን እኔ ካየኋቸው አንጻር አለመታየቱ መፍትሄ አይደለም ብዬ ነው የደመደምኩት።
ፊታቸው አለመታየቱ። እንዴ ለምን?
እነዚህን ቻናሎች ላይ ስገባ ብዙ ማየት የነበሩብኝ ነገሮች ነበሩ። አንደኛው ምንድን ነው ይሄ የኢትዮጵያዊ ናቸው የሚያስብለው፣ ኢትዮጵያዊ ነው የሚያስብለውን ነገር ማወቅ ነበረብኝ አይደለ? ከአንገት በላይ ከሆነ እንዴት identify ታደርጋለህ? Background ያለ music አይደለ? ከኋላ ያለው ስዕል፣ የምታያቸው ነገሮች indicate ያደርገዋል።
ገባኝ።
ያንን ካወቅክ በኋላ ደግሞ አንዳንዴ ምን ታገኛለህ? ከፎቶዋ ተቆርጦ next ሌላ ፎቶ አለ። የሰው normal ጉርድ ፎቶ ነው።
Maybe ግድግዳ ላይ ምናምን ያለ ነው ወይስ?
አይደለም፣ አይደለም።
አሃ እሺ፣ ሌላ ፎቶ፣ እሺ።
Normal headshot ፎቶ አለ። So ያው ምን ለምንድን ነው ብለህ you go back እና check ይሄኛው ላይ። So ምን እነሱ ቆርጠው ከላኩ በኋላ expose ወይ ማሳወቅ ሲፈልጉ ያንን ፎቶ አብረው ይለቁታል። Closely pay attention ካደረግ background ኡ similar ነው።
So ምናልባት ፊቷን ሸፍና ሳይታይ የለቀቀች ልጅ እሷ እንደሆነች ለማረጋገጥ ሌላ ደግሞ ፊቷ የሚታይበት ፎቶ ይለቃሉ።
አዎ፣ አንተ maybe background ኡ ላይ መስታወቱ ተሰብሯል፣ spot ኡ ላይ መኝታ ቤቷ ነው። ያኔ አንገቷን ቆርጣለች። Okay፣ አታውቃትም። ከጎን ደግሞ ሌላ የላከችለትን ፎቶ ሌላ ፎቶ በተመሳሳይ background ፎቶ የላከችለትን ከጎን attach አድርጎ ያስቀምጣል።
በተመሳሳይ background።
ከዚህ በላይ ሴት ደግሞ ስልክና ስልክ ቁጥርም የሚያስቀምጡ አሉ። እና almost እዚህ ላይ ተላልኮ safe ነው፣ safe የሆነ መንገድ አለ ብዬ እንዳስብ አደረገኝ። ምክንያቱም ደግሞ level of trust ኡን ደግሞ ምን ያህል break እንደተደረገ አስቤያለሁ። አንድ አንድ ላይ ከኋላ የ family ፎቶ አለ።
እንደዚህ አይነት case አለ።
አይ no፣ የ family ፎቶ፣ የቤተሰብ ፎቶ፣ የ action ኡ እየተደረገ Naked ፎቶ እየሆነ ኢሜጁ እየተደረገ act ም ሊኖረው ይችላል።
ገባኝ።
ከኋላ ቤተሰብ ፎቶ አለ። ከኋላ ቤተሰብ ፎቶ፣ አንዳንዴ ደግሞ ሃይማኖታዊ ስዕሎች አሉ። ይሄ ነገር ምንድን ነው? ሰዎች እዛ ጋር በዛ ሰዓት ላይ ያን ያህል የእንደዛ አይነት ነገር እያሰቡበት አልነበረም። ቆም ብሎ አላሰቡትም action ኣቸው። ቆም ብሎ ባያስቡበትም ቢያንስ ፎቶን ታወጣለህ።
ቢያንስ ሌላ ሃይማኖታዊ ምልክት መልዕክት message ኦችን ታውጣለህ ከዛ እንትን ውስጥ አይደለ? ሌላ ሰው ቢሆን ኖሮ ግን አይደለም። ይሄ በ trust ና በ relationship ላይ build የተደረገ ነገር ስለሆነ እንደዛ ነው ቪዲዮች ይወጡ ያሉት። እና ይሄ ደግሞ ፎቶ ደግሞ ይሄኛው image ደግሞ ከወጣ በኋላ የሚደርሰውን damage ደግሞ ማሰብ አለብህ። አንተን ብቻ ሳይሆን ሴቶችን ብቻ ሳይሆን identify እየተደረጉ ያሉት የቤተሰቦች አካሎች ናቸው። ስለዚህ ወዴት ያመራል? Victim ኡ ከአንድ ሰው በላይ የሆነ እየሄደ ማለት ነው። ከማህበረሰብ ከቤተሰብ የሚመጣውም ደግሞ ጫና ደግሞ በዛው ልክ አብሮ ይጨምራል። ስለዚህ እኔ safe የሆነ መንገድ አለ ብዬ አላስብም። ሌላም ደግሞ የሚገርም ሌላ identify እንዲደረግ የሚያደርጓቸው መንገዶች እዚህ body ላይ ያሉ tattoo ዎች፣ unique mark ኦች ይታያል። So ከአንገት ተቆርጦ ቆርጦ እዚህ ጋር tattoo ካለ so tattoo ን ታየዋለህ። ሌላ ፎቶ ላይ ደግሞ እሷ እንደዚህ ዞር ብላ ወር በደንብ ብላ tattoo ዋን በደንብ identify እንድታደርገ እንድታይ የሚወጣበት ፎቶ አለ። አንድ ላይ ጎን ለጎን ይለቀቃሉ። Maybe ለብቻቸው ብታያቸው ያን ያህል ላታስብ ትችላለህ። ግን የእነሱም intention እነዚህ ልጆች expose ማድረግ ስለሆነ ጎን ለጎን ነው የሚለቁት። ይህንን ፎቶ አይተህ ይቺ ልጅ ብለህ አንተም እንድታምንበት ይፈልጋሉ። ስለዚህ ብዙ ብዙ እንትኖችም አሉ።
በሚገርም ሁኔታ እንደዚህ ለሚያምኑት ሰው ፎቶ ልከው ወይ ቪዲዮ ልከው relationship ውስጥ ሆነው ወይም ደግሞ ያ ሰው ራሱን ቀይሮ በተላኩ ፎቶዎች የሚወጡ በተላኩ ምስሎችና ቪዲዮዎች ምስቅልቅል ውስጥ የሚገቡ ሰዎች እንዳሉ ሁሉ በተለያዩ አጋጣሚዎች ከስልካቸው ላይ በተሰረቁ ምስሎችም እንደዚህ አይነት ጣጣ ውስጥ የሚገቡ ሰዎች እንዳሉ ሰምቻለሁ። ስለ እንደዚህ አይነት ነገሮች የሰማው ወይም የምታውቀው ነገር አለ በዘገባ ሂደት ውስጥ?
በዘገባ ሂደት ባላካትተው ከባለሙያዎች ሰምቼ ነበር። ጓደኞች ነበሩኝ ስልክ ላይ የሚሰሩ። እንደዚህ ያስባለኝ አንድ ቪዲዮ ነው። ሁለት ቪዲዮዎች አሉ።
እሺ እሺ
ቪዲዮ ነው። ቪዲዮ I'm sure ሰው ያውቃል። Screen capture የምትለው የለም፣ ሙሉ የምታደርገውን ነገር record ተደርጓል። So ጋላሪ ነው የሚገባው። እዛ ቪዲዮ ላይ ጋላሪ ገባና የልጅቷን ፎቶ ነው scroll የሚያደርገው። ከዛ እየከፈተ ያሳያል ልጅቷ ማን እንደሆነች። Next ያደርገዋል። በደንብ የእሷን ፎቶ ካሳየ በኋላ scroll በደንብ ያደርግና naked image ይገባል። እሱን ይከፍታል። እሱንም ያሳያል ማለት ነው። So መጀመሪያም አሳየ ማን እንደሆነች እንድታውቃት። ከዛም exposed የሆነችውን private image ኦቿን አሳየ። So ይሄ ሰውዬ definitely access ነበረው አልኩኝ። የስልኩ access ነበረው። ከስልኳ ላይ ነው የወጣው፣ screen capture ስለሆነ ማለት ነው። So ጓደኛዬን ጠየቅኩትኝና ስልክ ነው የሚሰራው፣ maintenance ነው እዚህና እንደዚህ አይነት ነገር አጋጥሞሃል ወይ አልኩት። ማን ኧረ በጣም ያጋጥማል አለኝ።
Okay፣ ከስልኮቻቸው ላይ ሳይፈልጉት ተሰርቀው ወይ ወጥተው
ዲጂታል እንትኑማ safety ውም የላቸውም። እሱም ያው የማያምንበትና በጣም የሚጠየፈው ነገር ነው። ይህንን ሊጠቀምበት የሚችል predator ሊኖር ይችላል። So digital safety ላይ ጋላሪ ላይ እንደዚህ አይነት ፎቶ አስቀምጠህ ምን ማለት ነው ስልክ ለሰው መስጠት?
ለማንም ሰው ፎቶን ባትልከው እንኳን ስልኩ ላይ መኖሩ ብቻ አደጋ ሊሆን ይችላል።
አደጋ ሊሆን ይችላል። ምን ማለት ነው? Lock ማድረግ አለብህ፣ መጠበቅ አለብህ። Separate application መሆን አለበት። Method ኦች አሉት እነዚህ ነገሮች የሚጠበቅበት። ግን ይህንን ስልክ ላይ አስቀምጠህ ዝም ብለህ ለሰው የሚሰጥ ነገር አይደለም።
አዎ ገባኝ። በዚህ በ digital የ revenge pornography ን በጣም ወይም በተለያዩ መልኮች እርቃን ፎቶዎችና ቪዲዮዎቻቸው ወጥተው ሰለባ ስለሆኑ በርካታ ኢትዮጵያውያን በዘገባ ሂደት ውስጥ እንደሰማ ማወቅ ችያለሁ። እና ደግሞ ከሌላው ሰው በጣም የበለጠ ደግሞ ስለ ነገሩ የመረዳት እድል እንደሚኖርህ መረዳት እችላለሁ። እና 6 ወራትን በፈጀ ዘገባ መቼም በጣም ብዙ ጉድ አይተሃል፣ ሰምተሃል። ብዙ ጊዜ የሴቶቹ ምስል ከተለቀቀ በኋላ በእነሱ ላይ የሚደርሰው ውርጅብኝ እንጂ ምን ውስጥ እንደሚያልፉ እምብዛም አይወራም። በአጠቃላይ ስናይም የሚደረገውን ይሄ conversation እንዳለ ስትሰማም ስታይም የምን አይነት ጉደኛ ሴት ነች፣ ተዋረደች፣ ጉዷ ወጣ ወዘተ የሚባሉ ነገሮች ይሰማሉ እንጂ ያ ነገር ከሆነ በኋላ እነዚህ ሴቶች ስለሚያልፉባቸው ነገሮች እምብዛም አይወራም። ለዛም ነገር ቦታ ያለ አይመስልም በአብዛኛው። እና እርቃን ምስሎቻቸው ከወጡ በኋላ ምን አይነት ሁኔታዎች ውስጥ ያልፉ ይሆን? ለምሳሌ በዘገባ የሄዋን በሚል ስም የተቀየረ ስም የተነሳችው ወጣት ሴት ጉዳይ አለ እና ከሷም ጀምረ ምን አይነት ሁኔታዎች ውስጥ ነው የሚያልፉት? ይሄ ነገር ልክ ከወጣ በኋላ በስነ ልቦና ሊሆን ይችላል፣ በማህበረሰቡ ጫና ሊሆን ይችላል። በምን አይነት ሁኔታዎች ውስጥ ይሆን የሚያልፉት?
በሔዋን ምሳሌ ብንረዳው ያው መጀመሪያ መብረቅ መጥቶ ሲመታ እንዳለው ስሜት ተረዳው። Sudden shock ኡ፣ sudden realization ኑ ማለት ነው። ከዛ በኋላ ግን የሚሰማ ህመሞች፣ የሚደርስብህ ስቃይ ደግሞ ከጊዜው ጋርና ከነገሩ መብዛት ጋር በተያያዘ አብሮ እየጨመረ ነው የሚሄደው። Realization ኑ አለ አይደል? ያው መቼስ ያው እንትን የምትለውና
እንደ መጥፎ ዜና መጀመሪያ።
አዎ፣ መጥፎ ዜና አዎ፣ እንትን አለና ያው እሷ መሬት ተከፍታ ብትውጠኝ ነው ያለችው። የት ልግባ የት ልሂድ ነው ያለችው ይሄ ነገር ሲፈጠር። ከዛ በኋላ ግን ምንድነው እዛ ጋር አይቆምም። That's the thing። ጥቂት የማይባሉ ሰዎች ይህንን ፎቶ የሚኖራቸው እነዚህን ሴቶች ለሌላ ነገር ለማስገባት ይፈልጋሉ። So ፎቶሽ አለኝ፣ አብረሽኝ ካልተኛሽ ለቤተሰቦችሽ ነው የምልከው። ከዛ ደግሞ ይሄ ገንዘብም የሚጠይቁ አሉ። ወደ ይሄ sexual exploitation ይገባል ማለት ነው። ከዛ ደግሞ completely ደግሞ ያንን person ደግሞ ይሄ ከ anonymous ከመሆን ጋር ይሄ ቲክቶክ ላይ እንደምታየው comment ኦች ማለት ነው። ይሄ ሰብአዊነት ሰውነት የጎደላቸው ነገሮች የሚናገሯቸው ላይ ራስሽ ብታጠፊ ነው የሚሻልሽ፣ ቤተሰብ አሰዳቢ፣ አንቺ ነሽ ከዚህ በኋላ ሰው የምትሆኚው። ይሄ literally ለእሷ የተባሉ ነገሮች ናቸው። Anonymous ይላካሉ። በቃ ያው መንገድ እንዳለቀ አይነት በቃ ራሷን ተስፋ እንድትቆርጥ የሚገፋፋ situation ነው ያለው እና abuse ኡ ደግሞ አይቆምም። በሔዋን ላይ ይሄንን ነገር ወዲያው እንደሰማች በ almost በወሩ አካባቢ ነው ራሷን ለማጥፋት የሞከረችው።
እውነትህን ነው።
አዎ። በጊዜው አባቷ መድኃኒት ውስጥ ነበሩ። እነሱን አንድ ላይ ሰብስባ ጠጣችው እና ያው እግዚአብሔር ይመስገን ያው አሁን አብራናለች። መድኃኒቱ ያው ምንድን ነው ጨጓራና ያው የኩላሊት damage ነው ያመጣባት፣ ጉበት sorry። እና ከዛ በኋላም ግን አልቆመም። አንድ step የህይወት አዲስ እርምጃ ማይለው ቀና ስትል ይመጣል። ይሄ ቦታ ወጥቷል። ይሄ content አለፍኩት፣ የተሻለ ነገር ነው ጀመርኩ ስትል አዲስ ህይወት ስትጀምር ይላካል።
አለፍኩት ሲሉ።
ለ boyfriend ዷ ተልኳል። አሁን ከዛ ህይወት ወጥታ አዲስ relationship ጀምራ ለ boyfriend ዷ ያ image ተልኳል። ሌላ ዓላማ እንዳለው የምትረዳው በሱ ለቤተሰቦቿ ተልኳል። አዲስ ሰው በተዋወቀች ቁጥር ላይ ከአሁን እሷ ትፈራለች። ፎቶን አይቶታል አላዩትም፣ እንዴት ነው treat የሚያደርጉኝ አያደርጉም የሚለው በቃ split between on and off ልታጠፋው አትችልም። አሁን ላይ support ለማድረግ ሞክራ ነበር። Of course ይህንን mental care ለመግባት ሞክራ ነበር እና ያው በመጀመሪያው የመንግስት ሆስፒታል ነበር የሄደችው። ጥሩ ሰው አግኝታ ነበር እንደነገረችኝ። ግን ያው ሴት ዶክተር ነበረች። ለጥቂት ወራት ተከታትላ ነበረ። ግን ያው በስራ ምክንያት ያው ዶክተሯ ትወጣለች እና የተሰየመው ዶክተር ወንድ ሆነ። ያው she didn't feel safe፣ ትኩስም ነገር ነበረ። አሁን በዛ ምክንያት አቁማለች እና ብቻውን ነው የተጋፈጠች ያለችው። እንዲሁም በጣም በጣም ነው የማከብራት። ትልቅ ሰው ነች፣ በጣም ጠንካራ ነች። ከደረሰባት ህመምና ስቃይ አይደለም እዚህ ጋር voice የሆነችው፣ እዚህ ጋር ለብዙ ሴቶች voice ሆናለች። እኔ ነገር ጠይቃት ነበር አይደል እና ምን በዚህ ሰዓት በእኔ ፎቶ ብቻ አይቆምም አለች። የሆነች ልጅ ፎቶ ቴሌግራም ላይ የተላላከ ነው። እሷም of course ያኔ ስትነግረው like paid model የሚከፈልበትንም እንደዛ ነው አላወቀችም ነበር የነበርኩ ያረዳዋ የነገርኳት እና በቃ በዛ በጣም ደንግጣለች። እና በዚህ ሰዓት አይቆምም፣ young ልጆቹንም target እንደሚያደርጉ አውቃለሁ ብላኛለች። ይሄ እንደሷ groom የሚያደርጓቸው በቴሌግራም አታለው በሌላ ሰው መስሎ የሚቀርቧቸው ማለት ነው። እና ከዚህ በኋላ እኔ እንደዚህ በእኔ የደረሰው ስቃይ ሌላ ሰው ጋር ይድረስ ብላ ነው፣ awareness ኡን እንፍጠር ብላ ነው፣ this is enough ብላ ነው። እና የብዙ ሴቶች ህይወት ያው imagine ማድረግ ይቻላል። እርግጠኛ ነኝ ያሸነፉት ከዚህ ከደረሰባቸው መከራና ስቃይ ያለፉ ሴቶች ይኖራሉ። ግን ደግሞ በዛው ልክ ደግሞ ያጎደጎዳቸውና ህይወታቸውን ጎዳ ያደረገባቸው ብዙ ሴቶችም አሉ። ይህ unnecessary የሆነ trauma ነው። Unnecessary የሆነ challenge ነው። እንደ ማህበረሰብ avoid ማድረግ አለብን። እንደ ማንኛውም ኮርስ ይህንን survive አድርጋ ደግሞ ያው ወደ normal ለመመለስ ከህይወታቸው ብዙም ነው track የሚያወጣቸው።
ነገሩን ሳስበው የምገባበት ከባድ dilemma አለ። አንደኛ ማህበረሰብ መጥፎ ያላቸውን ወይም አደገኛ ያላቸውን ነገሮች በሚችለው ሁሉ በመደብደብ ድጋሚ እንዳይፈጠር ለማድረግ ይሞክራል። በዛ ሂደት ከባድ ሰለባ የሚሆኑ እንደ ሔዋን አይነት ሴቶች ይኖራሉ። በሌላ በኩል ደግሞ ዘመኑ ይዞብህ የሚመጣው ልትቀበላቸው የሚገቡ ገጽታዎች ይኖራሉ ደግሞ ብዬ አስባለሁ።
እነዛ ገጽታዎች አሁን ለምሳሌ ዲጂታል ዘመኑን ተከትሎ ቅድም ያልካቸው ፍቅር የሚከናወንበት መንገድ፣ distance relationship የሚከናወንበት መንገድ ወዘተ ተቀይሯል። እና ሚዛኑ የቱ ጋር ነው? ማህበረሰብ ነገሩን ማውገዝ፣ መውቀስና ድጋሚ ተደጋግሞ እንዳይፈጠር የማድረግ ኃላፊነት አለበት፣ አስቦት የሚሆን ሳያስበው የሚገባበት። በሌላ በኩል ደግሞ እነዚህ እንዲህ አይነት ነገር ውስጥ የሚያልፉ ሰለባዎች ደግሞ የሚደርስባቸው ከባድ ሰቆቃ ደግሞ አለ። እና ምናልባት እንደ አንድ ለምሳሌ በዚህ ዘመን የ social media ተጠቃሚ የማህበረሰቡ አካል አንድ ግለሰብ እንዲህ አይነት ነገሮች ሲፈጠሩ ያቺን ሚዛን እንዴት ሊያገኛት ይችላል ብለህ ታስባለህ? ከባድ ጥያቄ ነው ይገባኛል፣ ግን ያንተን እይታ መስማት ስለምፈልግ።
ልክ ነህ። በዚህ እንደዚህ አይነት topic ላይ ሶስተኛ ወገን ሆኖ involved ሳትሆን ራቅ ብለህ አይተህ ለመወሰን ቀላል ነው። But equation ኑና situation ኑ ወይ አንተ የምታውቀው ሰው victim ሲሆን፣ ለአንተ ቅርብ የሆነ ሰው ለዛ ነገር ደግሞ ትንሽ ቀረቤታ ካለ ሙሉ በሙሉ ነው balance ኡ የሚለወጠው። እና እኔ እነዚህን ሰዎችን በእርግጥ ህመም እንዳ ቆም ብሎ ለማሰብ በቂ ነው attention ከሰጠን ምን ያህል የጎስሩ ማለት ነው። እኔ አሁን ብጠይቀኝ እኔ storyteller ነኝ፣ ጋዜጠኛ ነኝ። በሆነ መንገድ ተቻለኝ አቅም responsibility ን take care ለማድረግ ሞክሬያለሁ። ይህንን story አምጥቻለሁ። እንዲህን ያለም attention ያገኛል ብዬ አልጠበቅኩኝም ነበር። I'm true ደስተኛ ነኝ። አሁን ላይ ግን once ይሄኛው attention ከመጣ በኋላ everybody has role to play። የ human right activist ኦች have role to play፣ የፍትህ አካላት have role to play፣ ኢትዮ ቴሌኮም፣ ንግድ ባንክ have role to play። ማህበረሰቡ እንደ conversation ም ሁላችንም role አለን እዚህ ጋር። አብረን ነው አደለ እንደ society decide የምናደርገው። We're setting rules, we're setting standards, we're setting the future ከዚህ በኋላ ብለን ማሰብ እንችላለን። እና አሁን ላይ በ understanding base ያደረገ ከዚህ በኋላም እነዚህ ሲቹዌሽኖች እንዳይፈጠሩ preventive measure ኦችን የሚወስድ ማህበረሰብ መሆን አለብን ብዬ አስባለሁ። እንድ የተጎዱትንም ደግሞ ወደ ሰላም የምመልስበት፣ ወደ ህይወታቸው balance አድርጎ መልሰው ሰውን መጨረሻው ባይዘው እሱ ይመስለኛል። Finally እነዚህ ሴቶች finally ምንድን ነው ከደረሰባቸው trauma ና ስቃይ ለመዳን finally ድነው ድነው have to trust again አደለ፣ መልሰው እነዚዎች ማግባት አለባቸው፣ መውለድ አለባቸው፣ ቤተሰብ መመስረት አለባቸው። እዛ level ጋር ማመልሰን ማብቃት አለብን እንደ ማህበረሰብ እነዚህን ሰዎች ማለት ነው። ይሄ እንደዛ ነው ብዬ የማስበው እና accountability መኖር አለበት። Accountability ጋር የማስበው ምንድን ነው፣ መጀመሪያ ብጠይቀኝ ወንዱ መቆጠብ አለበት። መጀመሪያ ከእሱ እንጀምር፣ ከወንዶቹ ማለት ነው። ይህንን ነገር ያደረገም ወይም ሊያደርግ የሚያስብ ሰው፣ እኔ article ኡን ስጽፍ በአንድ በኩል እነዚህን ሰዎች እያሰብኩ ነው የጻፍኩት። ይሄ ለአንተ simple act ሊሆን ይችላል። ስልክ ላይ ቁጭ ብለህ send የምትለው ወይም PC ላይ ቁጭ ብለህ cursor ኡን ወስደህ የምትልከው ማለት ነው። ግን ከዚህ action ጀርባ ያለው ይሄ ሁሉ ስቃይና ይሄ ሁሉ trauma ነው። አንተ action ይህን ሁሉ መንገድ እየከፈትክ ነው፣ በር እየከፈትክ ነው። It is very dangerous። ይሄ can destroy lives። ይሄ እንደምንም እንደ ማህበረሰብ እንደ ወንድም ይህንን ነገር ማድረግ የለብም እያለን ነው። ቆሻሻ ተግባር ነው፣ አጸያፊ ነው። ግን ሰው ደግሞ ይህንንም አሳይተው ሊያደርግም ይችላል። ይህንንም እያወቀ የሚፈጽመዋል። ያኔ ነው ህግ የሚመጣው። ምክንያቱም እነዚህ ሰዎች አንተ በምታምነው ማህበረሰብ ባህልና ህግ standard norm አልመራም እያሉ ነው አደለ? እኛ respect እያደረግን ነው አደለ? As society we live together, we have accepted certain rules, do's and don'ts አለን። ማድረግና ማድረግ የለብን ነገሮች አሉ። እዛ ጋር እምነት ይኖረናል አደለ? አንተ ግን you're saying እነዚህን ህጎች አላከብርህም እያልከኝ ነው። ስለዚህ እንደ ማህበረሰብ እኔ አንተን trust አላደረገም። That's why እኮ አደለ prison exist የሚያደርገው። Maybe ይሄ compensation ኑ አለ፣ retribution የሚባሉ concept ኦች አሉ፣ መልሶ ማስተማር አለ አደለ? ግን we're taking out these people ወደ ማህበረሰቡ danger የሆኑ፣ these people have stopped to በእኛ ህጎችና በእኛ principle ኦች በማህበረሰቡ አንመራም እያሉ ነው። ሰዎችን እየጎዱ ነው። ስለዚህ እነዚህ ሰዎች ስለማናምናቸው ከኛ function ከሚያደርገው ከ free society አውጥተን በ justice system ኡ እናሳልፋቸዋለን ማለት ነው። That's what it means። ሰዎች እንደዚህ ሲያደርጉ እንዲህ ደግሞ ይህንን ሰዎች ደግሞ ይህንን consequence ን እያወቀ ይህንን ነገር የሚያደርግ ሰው is indeed danger to society፣ ለማህበረሰቡ ጠንቅ ነው። ይሄ ነው የማስበው።
So ከህግ አኳያ አሁን እንዳነሳው ሊደረጉ የሚችሉ ነገሮች አሉ ብለህ ታስባለህ? ታዲያ አሁን ካነሳው አይቀር እነዚህ ሰዎች የማህበረሰብ ኮንትራትን እየጣሱ ነው፣ ብዙ ሰዎች ላይ የማይገባ ጉዳት እያደረሱ ነው። ከዛ በኋላ ግን ተጠያቂ ለማድረግ የሚቻልበት እድል አለ ወይ? ቅድም አሁን ያነሳው አለ፣ victim ዋ እንዴት ብላ ነው በዚህ ሁሉ ስቃይ ውስጥ ለፖሊስ አመልክታ ከእንደገና ያን ሁሉ ሀፍረትና ውርደት እንዲሰማት የተደረገበትን ስሜት ይዛ ተሸክማ ከእንደገና ደግሞ የህግ ጥያቄ ለማስነሳት እንደማትችል ነግረህናል ቅድም። እና አሁንም ቅድምም እንዳነሳሁት ደግሞ በአጋጣሚ በጣም ጥሩ አጋጣሚ ስለሆነ የህግ background ያለ ሰው መሆን ተጨማሪ insight ይኖረዋል ብዬ አስባለሁ። እና so እነዚህን ሰዎች በህግ ተጠያቂ ለማድረግ እድሉ አለ ብለህ ታስባለህ ወይ?
አዎ፣ እድሉ አለ። መንገዱ አልተመቻቸም። I guess different conversation። And ደግሞ ህጉም ደግሞ ምን ያህል ነው የሚያስኬደንም ደግሞ እሱም ጥያቄ አለ። ግን አሁን ባለው በሚሰራበት መንገድና በሚሰራበት ስራ ላይ ይሄንን revenge porn የሚለቁ ሰዎች በህግ መጠየቅ ይቻላሉ ካልከኝ፣ አዎ ይቻላል።
Really? እሺ።
አዎ፣ የኛም የወንጀለኛ መቅጫ ህግ መጀመሪያም ከ porn ጋር የ anti porn አቋም ነው ያለው። Porn ማየት ባይከለከልም ግን የ porn መስራት፣ distribute ማድረግ፣ sales ኡ ክልክል ነው፣ በወንጀል ያስቀጣል። ከዛም ግን በተጨማሪ ደግሞ ይቺ revenge porn የምትለዋ concept exactly deal የሚያደርግ ህግ የለንም። ያው እንደ ማንኛውም ህግ ላይ concept ስታይ ምንድን ነው፣ ወንጀሎችን define ስታደርግ ብዙ element ኦችን ይዘህ ነው define የምታደርገው። የዚህን የ revenge porn ን ተፈጥሮነቱን understand አድርጎ ያንን solve ለማድረግ ወንጀለኛ መቅጫ መቅጣት የሚፈልግ ህግ የለም። ግን ያንን ደግሞ action ኑን act ኡን የሚነካኩ ህጎች አሉ። የኮምፒውተር ወንጀል አዋጅም በደንብ ያዋል። በተለይ ከ child pornography ጋር በተያያዘ ግልጽ የሆነ አንቀጽ አለን። Child pornography ይዘ መገኘት፣ distribute ማድረግ፣ መሸጥ እስከ 10 ዓመት የሚያስቀጣ ነው። በደንብ ያስቀጣል። ከዛ በኋላ ደግሞ ምንድን ነው ግን ከዚች ጋር ከ revenge porn ጋር ከዛኛው ስንወጣ ደግሞ ምንድን ነው፣ የሰውን ክብር መንካት የሚሏቸው እንትኖች አሉ። So ይሄ የሰውን ክብር ወይም መልካም ስም የሚያጎድፍ ጽሁፍ ማሰራጨት ይሉታል። ጽሁፍ ሊሆን ይችላል፣ image ሊሆን ይችላል፣ ቪዲዮ ሊሆን ይችላል። እነዚህ ክብርን የሚነኩ ጉዳዮች ናቸው። So by act ያንን image እና ያንን content distribute ማድረግ እሱም ወንጀል ነው በኮምፒውተር ወንጀል አዋጁ ላይ። ምክንያቱም ይሄ እንዲህ ይሄ ከሆነ የሰው ክብርን ወንጀል ክብር ማይነካ የሰው ክብር የሚነካ ነገር የለም ማለት ነው። የሰው ክብርን ካልነካ። So ግን እዛ ላይ ግምግሞች መላክ፣ እዛ ላይ ደግሞ ማስፈራሪያ ስትጨምርበት፣ ሌላ ነገር ስትጨምርበት፣ አብረሽን ካልተኛሽ ለቤተሰቦችሽ ነው የምልከው ደግሞ ወንጀሉ አብሮ ከፍ እያለ ይሄዳል። ብዙ ነገሮች ነው እየጣስክ ያለው ማለት ነው። So አሁን ላይ ባለው action እነዚህ ሰዎች responsible ማድረግ ይቻላል በኮምፒውተር አዋጁ እና በወንጀለኛ መቅጫ ህጉ። ግን as a law ደግሞ እንደ ሌሎች ሀገሮች ይህንን የሚያሰናዳ ህግ ያስፈልገናል። US ላይ ብዙ state ኦች አድርገውታል። አውሮፓ ላይ ያሉ፣ ከአፍሪካም ደግሞ ዚምባብዌና South Africa ምሳሌ ናቸው። ዚምባብዌም ቅርብ ጊዜ ነው፣ 2021 ላይ ነው ይህንን ነገር ወደ ህግ ያመጡትና Revenge porn በጣም escalate ያደረገባቸው እና were forced to mitigate፣ solution መፈለግ ነበረባቸው።
ምን የ revenge porn ነው?
እና በአፍሪካ level ም ህጎች እየወጡ ነው። ከጎረቤቶቻችን መማር እንችላለን። ይህንን define ያደርጉታል፣ action ይሰጡታል። So ምን ማለት ነው የሚለውን ገብቶሃል። Social media ላይ እንዴት ነው distribute የሚደረገው? እንደዛ ልክ እንደ ሌላ ነገር the same way የ tax ስታጠፋ የምትቀጣበት ብዙ መንገዶች ያሉት አይደለ? በዚህ ሹልክ፣ በዚህ ሹልክ፣ በዚህ ሹልክ እየያዘ እንደዛም ይሄንን define ታደርግለታል፣ ታስቀምጥለትና በህግ አንጻር share ምንድን ነው criminalize ካደረግከው፣ በግልጽ ካስቀመጥከው impact ኡም ከፍ ይላል ማለት ነው። One way ደግሞ ምንድን ነው፣ ማህበረሰብ ላይ ለውጥ በምታመጣበት ምንድን ነው፣ ህጉ ይቀድማል፣ ህጉ ይወጣል። በእርግጥ ይሄ ወንጀል of course አለ አይደለ? ግን structure ለመያዝ፣ ለውጥ ለማምጣት ደግሞ ህግን ታወጣና ደግሞ እዛ ጋር የሚፈጠረውን እንትን practice shape ለማድረግ ለመቆጣጠር ትሞክራለህ ማለት ነው።
Okay። አንድ ሌላ interesting ነገር፣ ብዙ ጊዜ አሁን ቅድም እንዳነሳናቸው ልጆቹ የዚህ ነገር ሰለባ የሚሆኑት፣ እነዚህን ሰዎች ሰለባ የሚያደርጓቸው በተለይ በተደጋጋሚ ወንዶቹ፣ platform ኦቹ ሲነሱ ሌላ የወላጆች ጉዳይ በጣም ያሳስበኛል። እና አንደኛ እንዲህ አይነት ነገር በሰሙ ቁጥር ስልኳን ይዛ chat የምታደርግ፣ የምትደዋወል ሴት ልጃቸው በሙሉ ልታስበረግጋቸው ነው።
የተወሰነ ማለት በድንጋጤ ምክንያት ከሚገባው በላይ ቁጥጥር ሊያደርጉ እንደሚችሉ እፈራለሁ። በሌላ መልኩ ደግሞ በጣም ቅድም እንዳልከው የህይወት ዘመን ጭምር የሚከተል አይነት ጥፋት ደግሞ ልጆቻቸው ላይ ሊደርስ ይችላል። እና ወላጆች እስከዚህ አንጻር ምናልባት ያናገርካቸውም ካሉ፣ የሌሎች ሀገር ተሞክሮችንም ከህግ አንጻር ዘገባ ላይ እንደዳሰስክ አይቻለሁ። እና አንዳንዱ ነገር በዘገባ ባታካትተውም የቱ ጋ ነው ወላጆችስ በተለይ ሴት ልጆቻቸው የት ጋ ምን ሲያደርጉ ነው ጣልቃ መግባት ያለባቸው ብለህ ታስባለህ?
እኔም I think honest conversation መጀመር አለበት ብዬ ነው የማስበው። Open conversation። እኔ እንደ ወላጅ ከኔ በላይ አንድ የማታውቀውን ሰው ፈርታ ኢንተርኔት የተዋወቀችውን ቪዲዮና ፎቶ እንድልክ አልፈልግም። I don't wanna be more አስፈሪ መሆን አልፈልግም። Action ኑ በጣም መጥፎ ቢሆንም whatever፣ ግን ያንን ሰውዬ more እንድፈራው ብፈልገው። He's a predator። አንተ ወላጅ ከሆንክ፣ አንተ እናት አባት nurture አድርገህ ስንት ነገር አድርገህ እዚህ ጋር ያደረስካት፣ ያንን ነገር ለብዙ ነገሮች map ያደርጋል ብዬ አስባለሁ። ይህንን break ማድረግ ያስፈልጋል። We should build family ና structure where ልጆች መጥተው ችግሮቻቸውን በግልጽ ይነግሩብን ይገባል።
በእነዚህ ርዕሰ ጉዳዮችም ጋር መነጋገር ያስፈልጋል።
መነጋገር ያስፈልጋል። Awareness ኡን create ካደረግክ በኋላ ነው። Awareness ኡን፣ ህጎቹን፣ ምንድነው ልክ ነው፣ ምንድነው ልክ ያልሆነው፣ sign ኦቹ ምንድን ናቸው፣ እንደዚህ አይነት ሰዎች ምን ይጠይቃሉ፣ ከምን ይጀምራሉ፣ ይህንን በአካል የምታውቂው ሰውና የማታውቂውን ሰው ጋር ምን አይነት information ነው መላላክ ያለብሽ፣ በአካል ስንገናኝ ስልሽ ምንድን ነው ማድረግ ያለብሽ፣ ይሄ ሲጠይቅሽ ጥያቄዎች ምን አይነት መልስ ነው፣ እነዚህም conversation ኖች በደንብ ከተደረገ በኋላ ደግሞ you have to open platform፣ ቤተሰብ መገንባት አለብህ። ልጅ አንተን ፈርታ ለሌላ ሰው ጋር ያን ፎቶ ከላከች በኋላ ወደዚያ ህይወት ውስጥ ገባ አይሰብርም ልብ? ወደ አንተ ብትመጣ አይሻልም? አንተ ቤተሰቦች ከዛ የተሻለ እንትን እርምጃ መውሰድ ይችላሉ ከልጆች በተሻለ። እዛ ነገር ውስጥ እንዳይገቡ open ማድረግ ያስፈልጋል። Let's have discussion። ምን ማለት ነው ይሄ? እንዴት ነው? ሁሉ ነገር ተደንግጦ ዘግቶ አይቻልም። You can only give them the tools ራሳቸውን survive እንዲያደርጉ while አንተ you're there ችግር ሲያጋጥማቸውና ከላቸው ሲመጡ guide እያደረግካቸው solve እያደረግክላቸው የምትሄድበት platform ነው situation ነው የምገነባው እንጂ ዩ ካናት ኮንትሮል ኤቭሪ አስፔክት ኦፍ ዜር ላይፍ፣ ኦልሞስት ኢምፖሲብል። ግን empower ማድረግ ያስፈልጋል። How do identify it? How can they tell somebody's grooming? Suspect ማድረግ አለባቸው።
ቃልአብ ግርማ፣ ወደ አንተ ልምጣ። ብዙ ጊዜ ጋዜጠኞች በእንደዚህ አይነት ከባድ ዘገባ ውስጥ ሲቆዩ፣ ከባድ የስነ ልቦና ጫና የሚፈጥሩ፣ አካላዊ ጫና የሚፈጥሩ ነገሮች ሲቆዩ፣ እነሱም ደግሞ አብሮ በኋላ ላይ የሚከተላቸው አብሯቸው የሚቆይ፣ ለጊዜው ሊሆን ይችላል፣ ግን አብሯቸው የሚቆይ ጫና ውስጥ ይገባሉ። በተለይ የስነ ልቦና ጫና ውስጥ 6 ወራት ያክል በእነዚህ ምስሎች በእነዚህ platform ኦች ላይ ስትዟዟር ለአንተስ ከባድ አልነበረም ጫናው?
ከባድ ነበር። ይህንን ነገር constantly exposed መሆንም ጥሩ አይደለም።
አደለ? አዎ።
Especially የልጆቹን ስታይ ትረበሻል።
በጣም።
ያው ምንም እዚህ ጋር discuss ማድረግ የሚያስፈልግ አይመስለኝም። ግን ስልክ ላይም መቀመጡ ራሱ አስቸጋሪ ነው።
እንዴት?
እኔ አሁን ባለቤቴ አይታብኝ ነበር፣ አየችው።
እዚህ ዘገባ ውስጥ እንደነበርክ አታውቅም?
አላወኩም። ገና ነው የጀመርኩ አካባቢ ሰሞኑን። በቃ እንዳልኩ ቴሌግራሞቹን አይተህ መውጣት አትችልም። Join ልታደርግ force ያደርገዋል። እሺ join ያደረግኩኝ። በዛ ጊዜም ብዙም የመጀመሪያዎቹ ሰሞን አካባቢ ነው፣ hide ለማድረግም ጥረት አላደረግኩም ነበር። እና ከእሷ ጋር በቃ ረጅም conversation ነበር የነበረን። ቁጭ ማሳመን ነበረብኝ። ይኸውልሽ እንደዚህ አይነት እንደዚህ አይነት ዘገባ እየሰራሁ ነው፣ ቻናሎቹ እንደዚህ እንደዚህ ይባላሉ፣ እንደዚህ ይሰራሉ፣ ይሄንን ማወቅ ፈልጌ ነው። እናንተ እዚህ ውስጥ መግባት አለብህ፣ join ማድረግ ምን ይጠቅምሃል? አይ እንደዚህ እንደዚህ አይበታለሁ። ከዛ ደግሞ ስራ ጋር ትገባለህ፣ ስራ ጋር presentation ታቀርባለህ፣ በቴሌግራም ፋይል ትላላካለህ እና laptop ን screenshot ምንድን ነው screen share አድርገህ ያ message ሊመጣ ይችላል። አስቸጋሪ ነው።
እንደዚህ አይነት ነገር አጋጥሞ ያውቃል?
ብቻዬን፣ ደግነቱ ብቻዬን ነበርኩ። Bot ኦቹ ሳታስበው message ይልካሉ። ከዛ በኋላ ገባሁኝና በቃ ብቻዬን ነበርኩ፣ ተመስገን። ያው ምንም አልተፈጠረም።
Notification ኦችን
Notification ኑ መጡ፣ እነሱን አንድ አጠፏቸው። ግን definitely ሰዎች በአጋጣሚ ፋይል ሊልኩም ወይ PC ላይ ከፍተውት አይተውታል ቻናሎቹን። ያው አይናገርም ሰው፣ ያው ደንግጦ እንትን ይልሃል። ያው ያያችሁት ያው በዚህ ምክንያት ነው ያው እንትን የሚለው። ግን ያው it was stressing፣ የኃላፊነትም ይሰማሃል። Mess up ማድረግ የለብኝም ብለህ ታስባለህ።
ልጅቷ አምና ነው ታሪኳን የነገረች። የእሷም ኃላፊነት አለብህ።
በጣም።
እዚህ ጋር እሷን ከሰማ በኋላ ደግሞ ቀሽም ስራ መስራት ደግሞ ያሰድባልም፣ ራስንም ትወቅስበታለህ። So responsibility ውም ነበረ። ከዛም ደግሞ topic ኡ ደግሞ sensitive ከመሆኑ አንጻር ብዙ navigate ማድረግ ያለብን እንትኖች አሉ። በጽሁፍ ነው የሚወጣው። እያንዳንዱ ጽሁፍ ደግሞ ትርጉም ሊሰጠው ይችላል። So ይሄኛው በዚህ angle ከታየን ምን ሊመስል ይችላል? ይሄኛውስ ቻናሎችን ደግሞ መደበቅ ገብተዋል። So
Promote እንደማድረግ እንዳይሆን።
እንዳይሆን። So article ኡን አይተው ከሆነ ወደ ሰባት ወደ ስምንት ቻናሎች screenshot አድርገን ያወራናቸው ወሬዎች ወሬ ብቻ እንዳይሆኑ screenshot ሆኖ እንዲገቡ በተለያዩ መንገዶች screenshot ለማድረግ ሞክረናል።
አይቻልም።
አንዳንዶች ቻናሎች ራሱ block ቢያደርጉንም ማለት ነው። እና እነሱ ማጥፋት፣ በቃ በምንም ታምር እነዚህ እንዲገኙ promote ላለማድረግ ብዙም ጥንቃቄ ማድረግ ነበረብን። ብዙ ቦታ መሄድ ነበረብኝ። ግን it was worth it።
እኔ እንኳን ከአንተ ጋር ይህንን ንግግር ለማድረግ ሳስብ በጣም አንድ ያወዛገበኝ ነገር እነዚህን ቻናሎች promote አድርጎ እንዳያበቃ ወይም ደግሞ እንደዚህ አይነት አስተዋጽኦ እንዳያበረክትም ፍርሃት አለኝ። ያልከው ደግሞ ይሄ conversation መጀመር አለበት። መጀመር ብቻ ሳይሆን ከዚህ በፊት ቢጀምርም በደንብ ደግሞ መነጋገር አለብን ብዬ ስለማስብ ከዚህም በኋላ በጣም በርካታ አጋጣሚዎች ሊኖሩ ይችላሉ። በዚህ ጉዳይ ላይ ከተለያዩ ባለሙያዎች ጋር ለመነጋገር አስገዳጅ ነው ብዬ አስባለሁ። አንተ ግን በዚህ ጫና ውስጥ አልፈህ፣ የነገርከኝ የ personal ም የስራ ቦታ ላይም የሚያጋጥሙ ነገሮችን አልፈህ ልክ ሲታተም እፎይታ ነው የተሰማ?
ኧረ አይደለም።
ኧረ።
የመጀመሪያ አንድ ቀን ሁለት ቀንማ እፎይታ ይሰማል።
እንዴት? እሺ፣ ምንድነው ስሜቱ?
ከዛ በኋላ ደግሞ ትጠብቃለህ የሰው ምን እንደሚል። ይሄ ብዙ ዓመት የተሰራ የፈጋው የደከምክበት ስራ ነው። For the first 24 48 ሰዓት ላይ quite active ነህ። ሰው ስህተት አገኘብኝ ወይ፣ የቃላት ግድፈትም ያሳስባል ራሱ።
አዎ ገባኝ። የኦንላይን ደግሞ ሚዲያ እንደዚህ አይነት ጥድፊያም አለው።
አዎ፣ እንትንም አለው respect እንትንም ያው እኔም ደግሞ editor in chief ስለሆንኩኝ ጉድለት ቢኖርበት ራሴን ነው የምወቅሰው፣ ሌላ ማንም የለም። ከኔ አዎ of course ያገዙኝ ልጆች ጎበዝ ልጆች አሉ። ግን ከኔ ካለፈ አለፈ ነው።
ኃላፊነቱ ያንተ ነው።
ኃላፊነቱ የኔ ነው። So ኃላፊነትንም ለዛ አድርገህ ሲያልፍ ትንሽ እንትን ላይ ቆጠብ ብዬ ነበር። ቆጠብ ብዬ ነበር። የሰውን reaction ምን የሚለውን ነገር እያየው ነበር የነበረው። እና finally ከዛ በኋላ ከወጣ በኋላ ግን momentum ኡን pick እያደረገ መጣ። ብዙ ሰዎች social media ላይ share እያደረጉት መጡ። I'm sure አንተም አይተሃል። የ conversation ኦችንም ማስጀመሪያ ሆኗል። በ social media platform ኦች ላይ of course ሌሎች ጉዳዮች ቢኖሩ ይሄኛው አንዱ reason ነበር እና ያንን በማየቴ ግን ደስ ብሎኛል።
Nice። ቃልአብ ግርማ የሸጋ ሚዲያ editor in chief ወይም ዋና አዘጋጅ ነህ እና በቅርቡ ባወጣው ዘገባ ምክንያት፣ አሁን ብዙ ያወራንበት ዘገባ ምክንያት በጣም ቆንጆ ቆይታ ነበረን ብዬ አስባለሁ። ለነበረን በጣም ቆንጆ ቆይታ በጣም አመሰግናለሁ። በደጃፋችን ተገኝተህ ለነበረንም ቆይታ እግዚአብሔር ያክብርልኝ እላለሁ።
እኔም በጣም አመሰግናለሁ። ደጃፍም platform ኡን provide አድርጎ ደጁን ለዚህ ጉዳይ ሰጥቶ cover በማድረጉ እግዜር ያክብርልኝ።
Nice። አሜን አሜን። ደጋግመን እንደምንገናኝ ተስፋ አደርጋለሁ። ሌሎች በተለይ ረዘም ያሉ ዘገባዎች እከታተላለሁ ትዊተር ላይ፣ በተለይ ከዚህ በኋላ በተለይ ዘገባዎቹ ሲኖሩ አሎ ልል እችላለሁ።
ደስ ይለኛል።
Thank you so much.